አሰላሙ አለይኩም ወራህመቱላሂ ወበረካቱህ። የተከበራችሁና የተወደዳችሁ የቢኤስቲ ቴሌቪዥን ተመልካቾቻችን እንዲሁም በሀሩን ሚዲያ የ social media በፌስቡክና በዩቲዩብ ፕሮግራማችንን በቀጥታ የምትከታተሉ በመላው ዓለም የምትገኙ ተመልካቾቻችን እንደምን ውላችኋል? እንደምን አምሽታችኋል? ዛሬም ልዩ ፕሮግራማችን እነሆ ቀጠለ። ሚያዝያ 23 ለኢትዮጵያውያን ሙስሊሞች ታላቅ ብስራት የነበረበት የሚያዝያ 23ቱን ጉባኤ ተከትሎ በረመዳን 17 የብስራት ዜና ተሰማ በሚል በጋራ ተቃቅፈው ያለቀሱበት የኢትዮጵያውያን ሙስሊሞች የዘመናት ህልም የሆነው ተቋም መጅሊሰል አዕላ ህጋዊ ሰውነት ያለው ተቋም ሆኖ እንዲቋቋም በአዋጅ እንዲቋቋም አንድ ኃላፊነት የተሰጠበት፣ በሁለተኛነት ደረጃ የመጅሊሱ ህገ ደንብ ረቆ በስርዓት በህግ የሚመራ መጅሊስ ለመመስረት መሰረት የተጣለበት እንዲሁም የዑለሞች መግባቢያ ሰነድ ይፋ ሆኖ 26 ዑለማዎች 7 የቴክኒክ ቡድን የቦርድ አባላት ተዋቅረው ታላቅ ተስፋ የተሰነቀበት ዕለት ነበረ። እነሆ ይህ ከሆነ 2 ዓመት ሊሆን አንድ ወር ቀረ። በእነዚህ ጊዜያት ውስጥ የኢትዮጵያ መጅሊስ በመንግስት በኩል በአዋጅ ጸድቆ የተቋቋመ ቢሆንም ሙስሊሙ ማህበረሰብ ግን በአዋጁ ተጠቃሚ አልሆነም። በአዋጁ ውስጥ የኢትዮጵያ ሙስሊሞች ተቋም ህጋዊ ሰውነት ማግኘት ከሚፈቅዳቸው መብቶች መካከል የተለያዩ አደረጃጀቶችን በመፍጠር ከመንግስት ፍቃድ ሳያስፈልግ በመጅሊሱ ፍቃድ ሰጭነት የተለያዩ ማህበራትን በማቋቋም ሙስሊሙ ማህበረሰብ በኢኮኖሚ፣ በመንፈሳዊ ህይወቱ ታላቅ እድገት የሚያመጣበት፣ በመብቱ ጉዳዮች ላይ ከፊት የሚሰለፍ መጅሊስ የሚያቋቁምበት እንዲሁም ዘርፈ ብዙ ስራዎችን የሚሰራበት ነበር። የተቋም ህልማችን ጉዞ ግን ዛሬም የተነጠቀ ይመስላል። የኢትዮጵያውያን ሙስሊሞች መጅሊስ ዛሬም እንደ ትላንቱ እርስ በርስ ሰዎች የሚወነጃጀሉበት የስራ ሳይሆን የሴራ መድረክ የሆነ ይመስላል። ህልማችንን ማን ነጠቀን፣ ተስፋችንን ማን ሰረቀን ስንል ለመሆኑ 26ቱ ዑለማዎች የተሰጣቸውን ኃላፊነት ከምን አደረሳችሁ እያልን በክብርና በፍቅር እየጠየቅናቸው እንገኛለን። 7 የቦርድ አባላትን የምንጠይቅ ሲሆን በቀጣይነት ደግሞ ይህንን ኃላፊነት በሸራተን አዲስ በመሰብሰብ ኃላፊነቱን የሰጡ 9 አባላት ያሉትን የኮሚቴ አባላትም የተቋማዊ ለውጥ አባላት ኮሚቴንም እየደወልን የምንጠይቅ ይሆናል። ይህን ስናደርግ ግን አንድ ነገር ማስመር ፈለግን። ይህንን ጥያቄ ማህበረሰቡ በማህበራዊ ሚዲያም ይሁን በአካል ጥያቄዎችን በሚያቀርብበት ጊዜ እጅግ ስርዓት ባለው መልኩ ኢስላማዊ አደብ ባለው መልኩ መሆኑን ልናሰምርበት እንወዳለን። ከዚያ ውጭ በኃላፊነት ስሜት በቦታው ላይ የተቀመጡ ሰዎችም ኃላፊነታቸውን በአግባቡ እንዲወጡ ማስታወስ፣ በስርዓቱ መጠየቅ የኢስላም ታላላቅ ምሁራን ያስተማሩን ነው። ያ ምርጡ ትውልድ ኃላፊነታቸውን የሚወጡ ሰዎች ኃላፊነታቸውን እንዲወጡ የሚያስታውሳቸውን የሚወዱበት የሚያከብሩበት ሰዎች ሰው ናቸውና ኃላፊነታቸውን እንዳይዘናጉ ማስታወስ ተገቢነት አለው ብለንም እናምናለን። እነሆ ዛሬም እንቀጥልን። ሚያዝያ 23 የተሰጣቸውን ኃላፊነት ከምን አደረሳችሁ በማለት ዛሬም የምናቀርባቸው ዑለማዎች ይኖራሉ። ምላሽ የሰጡንንም ያልሰጡንንም ለማግኘት የሞከርነውንም የተሳካልንንም ያልተሳካልንንም ጭምር አያይዘን የምናቀርብ ይሆናል። አብራችሁን ሆኖ ቀዳሚ የምናደርገው ግን የኢትዮጵያ ሙስሊሞች ተቋማዊ ህብረት ስራ ኃላፊነት ሲወጣ ምን አይነት ድርሻ ነበር የተሰጠው፣ እንዲሁም ሚያዝያ 23 የነበረው ድባብ ከሚያዝያ 23ስ በኋላ የነበረው ድባብ ምን ይመስላል የሚለውን እንዲያሳየን ይረዳን ዘንድ በአንድ ወቅት ይህንኑ በማስመልከት ኢቢሲ አስተላልፎት የነበረውን ዘገባ እንዲሁም ደግሞ ከኢቢሲም ባሻገር በሚያዝያ 23 በነበረው ጉባኤ ላይ የተላለፉ መልእክቶች ነበሩ፣ በጠቅላይ ሚኒስትሩን ጨምሮ። ዶክተር እድሪስም እንደዚሁ ያስተላለፈው መልእክት ቀነጫጭበን ያዘጋጀነው ቪዲዮ አለ። እሱን ከተከታተልን በኋላ በቀጥታ ወደ ዑለሞቻችን ስልክ ጥሪ እናልፋለን። አሁንም አብራችሁን ሁኑ። መልካም ቆይታ ብለን በአክብሮት በፍቅር እንጋብዛችኋለን። አሁንም አብራችሁን ሁኑ።
ለሙስሊሙ አማኝ ህብረተሰብ ክፍል ለሁሉም በእኩልነት የሚያገለግል እንዲሆን ነው የተቋቋመው። ኮሚቴው እንግዲህ የተለያዩ ስራዎችን ሲሰራ ቆይቷል። ትናንትናም እንግዲህ በጠቅላይ ሚኒስትር ጽህፈት ቤት ጠቅላይ ሚኒስትር ዶክተር አብይ አህመድ እና ምክትል ጠቅላይ ሚኒስትር ደመቀ መኮንን በተገኙበት የስራዎቹን አካሄድ ነው ምን ምን ስራዎች እንደተሰሩ ገምግሟል። ከዛ ጋር በተያያዘ ነው እንግዲህ የዛሬው መግለጫ የሚያተው። የዛሬው መግለጫውም እንግዲህ ሶስት መሰረታዊ ጉዳዮችን የያዘ ነው። የመጀመሪያው የሃይማኖታዊ ወይም የሸሪያውን አሰራር የሚከተል የተለያዩ ሰነዶች ማዘጋጀት ነበር። እሱም እንደተዘጋጀ ተገልጿል። ከዚህ ባለፈ ደግሞ የመጅሊሱን ሕግ በተመለከተ ረቂቅ ሰነድ ተዘጋጅቷል። ሌላው ደግሞ በሁለተኛ ደረጃ የመጅሊሱን አወቃቀር እንዲሁም አስተዳደር በሚመለከት እነዚህ ሶስት መሰረታዊ ጉዳዮች የሚባሉት ተዘጋጅተው ተሰንደዋል። በዚህ ጉዳይ ላይ እንግዲህ ተጨማሪ ማብራሪያ ሊሰጡን የኢትዮጵያ ሙስሊሞች ተቋማዊ ለውጥ የጋራ ኮሚቴ ዋና ሰብሳቢ የሆኑት ተቀዳሚ ሙፍቲ ሀጂ ዑመር ኢድሪስ እዚህ ይገኛሉ። እንግዲህ እነዚህን ሰነዶች በቀጣይ ወደ ሙስሊሙ ማህበረሰብ ለማድረስ የሚሰራው ስራ ምንድን ነው?
ወደፊት እንግዲህ የሚሰራው ስራ አንደኛ በቅርብ ወቅት ከ300 ያላነሰ ዑለማዎችና ምሁራኖች እንደዚሁም የሚመለከታቸው አካሎች ይሰበሰባሉ። እነሱን ሰብስበን ይህንን ያረቀቅናቸውን መመሪያዎች እናቀርብላቸዋለን። በእነሱ ላይ ይወያያሉ። በዛውም ቀን ደግሞ ለግማሽ ቀን ቀድር የተከበሩ ጠቅላይ ሚኒስትሩ ዶክተር አብይ አህመድ እንደሚጠሩ፣ እንደሚመጡና ስብሰባውን እንደሚካፈሉ ነው። በዛ በስብሰባ አንደኛን የተረቀቁ ጽሁፎች ይታያሉ፣ ሀሳብ ይለዋወጡባቸዋል። በሁለተኛ ደረጃ ወደፊት የሚቋቋመው ህጋዊ የሆነው መጅሊስ በምን መልክ ይቋቋም፣ ይኸው ያለው ኮሚቴ ነው የሚያቋቁመው ወይስ ሌላ ኮሚቴ ተቋቁሞ ሊያዋቅረው ይችላል የሚለውን በዛው ቀን ውሳኔ ያገኛል ብለን ነው የምንጠብቀው። ከዛ ወዲያ ሶስተኛው የመጨረሻው ህጋዊ የሆነውን መጅሊስ አቋቁሞ ለሙስሊሙ በአንድነት የተለያዩ ሙስሊሞች በአንድነት በማየት አገልግሎት እንዲሰጥ በማድረግ ነው። የኛ ስራ እዛ ላይ ያልቃል ማለት ነው።
ዑለማዎች፣ የሃይማኖት አባቶች፣ የመጅሊስ የስራ አመራሮች እንዲሁም ለመላው የሙስሊም ህዝብ ጠንካራ የሙስሊም ኡማ ህብረትና አንድነት ለኢትዮጵያ አንድነትና ጥንካሬ መሰረት ነው ብለን በጽኑ እናምናለን። በህዝበ ሙስሊሙ ወገኖቻችን ውስጥ ተፈጥሮ የነበረው መከፋፈልና የአተያይ ልዩነት እንዲቀረፍ መንግስትና የሙስሊም ወኪሎች መትጋት የጀመሩት የሙስሊሙን የመብት ጥያቄ ለማስከበር፣ ለማክበር የዜግነትና መንግስታዊ ኃላፊነት ስላለባቸው ብቻ ሳይሆን የሙስሊም አንድነት መረጋገጥ የኢትዮጵያንም አንድነትና ጥንካሬ እንዲሁም እድገት የሚያመጣ መሆኑን በጽኑ በመረዳትና በማመን ነው። ዑለማዎችን ማስተማር፣ ዑለማዎችን መምከር የሚያስችል ብቃት ባይኖረኝም ዛሬ ወደዚህ መድረክ ስገባ ጥቂት ሰዎች ኢማም አድርገው ጺማቸውን አርዝመው የእስልምናን ምልክት ይዘው ባልተገባ ሁኔታ ድምጽ እያሰሙ ሲረብሹ ሰምቻለሁ። ይህ ንግግር ለህዝበ ሙስሊም አይመጥንም። ነገር ግን ቀኑ የይቅርታ ስለሆነ አፎቱ ብያቸዋለሁ።
የሚከተሉት ናቸው። አንደኛ፣ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ህጋዊ ሰውነት ከማንኛውም ተራ ማህበር ያልተለየ በመሆኑ በተቋሙ ነጻነት፣ ማንነትና የአደረጃጀት አቅም እንዲሁም በሌሎች ነጻ እስላማዊ ማህበራት መቋቋም ላይ አሉታዊ ተጽዕኖ ያለው በመሆኑ በአዲስ መልክ ሊደራጅበት የሚችልበትን ብቻ ሳይሆን ከስሩም እህት ድርጅቶችን የማቋቋም ስልጣን እንዲኖረው በሚያስችል መልኩ የሚደራጅበትን ጥናት አዘጋጅተናል። ጥናቱን ለሚመለከተው የመንግስት መስሪያ ቤትም አስገብተናል። ሁለተኛ፣ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት መተዳደሪያ ደንብና መዋቅር ያለንበትን ተጨባጭ ሁኔታና ወደፊትም ልንደርስበት የምንመኘውን ግብ ሊያሳልጥ በሚችልበት መልኩ መከለስ እንዳለበት በመታመኑ በዚህ አቅጣጫ ሰፊና በርካታ ገጽታ ያለው ረቂቅ የመተዳደሪያ ደንብና መዋቅርም ተዘጋጅቷል። ሶስተኛ፣ የእስልምና ሃይማኖት ጥልቅና ብዝሃ ሀሳብን የሚያስተናግድ ቢሆንም በተለያዩ ውስጣዊና ውጫዊ ምክንያቶች የሚፈጠሩ ያለመግባባቶችን ሸሪዓው በሚፈቅደው አግባብ ለመፍታት ያስቸገረበት ገጽታ እንዳለ ሁላችንም በሐዘን የምናውቀው እውነታ ነው። በዚሁ ሰበብም ወንድም ከወንድም፣ እህት ከእህት፣ ኡስታዝ ከኡስታዝ፣ ሸህ ከሸህ ተጠላልፎ በጠላትነት የመተያየት አዝማሚያ ይስተዋላል። ይህ ህመም በውስን ጉልሃን ወይም ኑኸብ ብቻ ታጥሮ ቢቀር ጉዳቱ አናሳ ይሆን ነበረ። ዛሬ ላይ በሰፊው ማህበረሰብ ውስጥም ይህ የግጭት አባዜ እየተጋባ ነው። ይህን አደጋ መሪ ድርጅታችን ይቋቋም ዘንድና ተቋሙ የተወሰኑ ቡድኖች ብቸኛ ንብረት መስሎ እንዳይታይ ያለፉ ቀውሶችንም ማረም እንዲቻል የወደፊቱ ሁሉ አቀፍ መጅሊስ ሊመራበት የሚገባውን የሥነ ስርዓት ደንብና የዑለማዎች የመግባቢያ ሰነድ አዘጋጅተናል። ይህ ሰነድ ቡድንን ተቋማዊ አያደርግም፣ ክፍፍልንም እውቅና በመንሳት ሁሉም ኢትዮጵያ ሙስሊሞች ብዝሃነት ወይም ተነውዕ ቢኖራቸውም እንደ አንድ አካል ሆነው በበርካታ የጋራ ጉዳዮቻቸው ላይ ህብረት የሚፈጥሩበት የአንድነት መሰላል ነው። ክቡራትና ክቡራን፣ ኮሚቴው እነኚህን ሰነዶች የሚያዘጋጀው የባለሙያ ንዑስ ኮሚቴ አደራጅቶና ከተለያዩ ዑለማዎች ጋር በግልም በቡድንም እንዲሁም በህዝባዊ መድረክም ስራውን በማስተቸት ጭምር ነው። በዚህ አጋጣሚ እኛም እንዳደረግነው ክፍያ ሳይጠይቁ ሙያዊ አገልግሎት ለሰጡን ሁሉ ምስጋናችን የላቀ ነው።
እጅግ አድርገን እናመሰግናለን። ቀደም ሲል የተከታተላችሁት እንግዲህ ሚያዝያ 23 ጉባኤ ከመደረጉ በፊት የ26ቱ ዑለሞች 9 ኮሚቴ የሰሩትን ስራና እንዲሁም ደግሞ የሰጡትን ኃላፊነት በማስመልከት እንዲሁም የጠቅላይ ሚኒስትሩ ንግግር ጨምሮ ነው። ራሱ የጠቅላይ ሚኒስትሩ ንግግር ላይ ጠንካራ ሙስሊም ማህበረሰብ እንዲፈጠር ፍላጎት እንዳለ ተገልጿል። እዛው መድረክ ላይ ደግሞ ይረብሹ የነበሩ እንደነበሩ ተገልጿል። ከዛስ በኋላ የሚለው ትልቅ ጥያቄ የሚያስነሳ ነው። እውን መንግስት ራሱ ጠንካራ ተቋም እንዲኖረው ይፈልጋሉ? በአዋጅ መቋቋሙ እንደ መልካም የምንወስደው ሆኖ እያለ ከዚያስ በኋላ የሚለው ራሱን የሚያስነሳ ጥያቄ ነው። በቀጣይ የምንሄድበት ይሆናል።
አሁን ወደ ተለያዩ ዑለሞች በመደወል ሚያዝያ 26 እንግዲህ የተሰጣቸው ኃላፊነት ቀደም ሲል ዶክተር ድሪስ የዘረዘረው 9 ኮሚቴ የሰራቸውና በቀጣይ የሚሰጠውን ኃላፊነት በተመለከተ ነበር። ሚያዝያ 23 የተሰጣችሁን ኃላፊነት ከምን አደረሳችሁት በማለት ወደ ተለያዩ ሰዎች እንደውላለን። ምላሽ ያገኘነውንም ያላገኘነውንም እናቀርባለን ማለት ነው። በቀጥታ አሁን የምናልፈው ወደ ሼክ አህመድ መሐመድ አሊ ናቸው። ይህ ከሱማሌ ክልል ወደ መጅሊሱ ከመጡ መካከል ናቸው። ከእርሳቸው ጋር ያደረግነው ቆይታ ተከታተሉት።
ሼክ አሕመድ ሙሐመድ ዓሊ።
ሄሎ፣ ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
ሼክ አህመድ ሙሐመድ አሊ።
አይዋ።
እንዴት ናችሁ?
ማሻአላህ፣ አልሐምዱሊላህ።
ማሻአላህ። አብዱራሂም እባላለሁኝ።
አብዱራሂም።
አብዱራሂም እባላለሁኝ። ከሃሩን ሚዲያ ነው የምደውልላችሁ። ከተመረጡት ዑለሞቻችን መካከል እርሶ አንዱ ነበሩና ህዝበ ሙስሊሙ አማና ሰጥቷችሁ ነበር በ6 ወር ውስጥ ቋሚ መጅሊስ እንድታዋቅሩ፣ የህዝቡን ችግር እንድትፈቱና አሁን ከተመረጣችሁ 2 ዓመት ሊሆናችሁ ነውና በምን ሐል ላይ ነው ያላችሁት የሚለውን ለመጠየቅ ነበር የደወልኩት።
ለምን ችግር አለ እኮ በአማርኛ በደንብ ሳልችልም።
መርሐባ ኢንሻአላህ። የት ነው ያሉት አሁን እርሶ? የት ነው ያሉት?
እኔ ጅግጅጋ ነኝ። ጅግጅጋ።
ጅጅጋ ነው ያሉት።
አዎ።
ስለዚህ ፌዴራል መጅሊስ ውስጥ አይደሉም ማለት ነው አሁን ያሉት?
እኔ አሁን በቃ 26 ውስጥ ነኝ።
እሺ።
ግን 26ቱ ምንም ስራ የለም። ዝም ብሎ ነው እኮ አሁን መጅሊስ አላ የሚባል ነገር ከስር ከታች ከስር አለ። እነሱ ደግሞ በጣም ኺላፍ አላቸው። ውስጥ ኺላፍ ውስጥ ለውስጥ አለ። ከነ ቦርድ ጋር ኺላፍ አለ። ብዙ ነገር አለ እኮ አሁን ደግሞ በሳምንት በጣም ችግር አለ። እና አሁን ያ 26ቱ 2 አመት አለፈ ማለት ነው። ምንም አልሰራን።
አማና ነውና አላህ ፊት የሚያስጠይቅም አማና ነውና ምንድነው መፍትሄው ይላሉ?
ግን አማና ስንት ጊዜ ሙከራ አደረገ ነበረ። እኔ ራሴ ደብዳቤ ስንት ጊዜ ጻፈ ነበረ። የ26ቱ ግማሹ መጅሊስ አላጋቡ፣ ግማሽ የቀረው 17 ሰው ነበራቸውና እኔ ስማቸው፣ ቴሌፎናቸው ሁሉም ዝርዝር አድርገ ነበረ። ኑ ፌርማ አርጉና እኛ ሰዋን መጠየቅ አለበት። እኛ አሁን አማና፣ እኛ አማና ስላለ በኋላ ወይም ቅያማ ላይ ጥያቄና እኛ ነው። ሙስሊሞች እነዚህ ከሆናቸው ብዙ ነገር ፈሩ እኮ አልፈረሙ። ሶስት አራት ሰው ብቻ ነው ፈርመው፣ ሌሎቹ ይምባሉ።
ስለዚህ ምንድነው መፍትሄው ይላሉ? አማም አላህ የሚያስጠይቅ ነገር ነው። ከአላህ ፊት ትልቅ አማና ነውና ሙስሊሙ ያለበትን ችግር ያውቃሉ። ብዙ ስራ መሰራት አለበት።
ታውቃለህ፣ አሁን ምን ይሻላል? Resignation ይባላል። Resignation استقالة፣ resignation ያ አሁን እንዳለ resignation ከመጣ ከተስማሙ፣ ካልተስማሙ ችግር አለ። ከተስማሙ ግን ያ ስብሰባ እናደርጋልና እኛ ውስጥ ለውስጥ ግምገማ እናደርጋለን። እምቢ ከተባሉ ሪሳላ استقالة ወይም resignation እናስቀድማለን እኮ የሆነ ቦታ وزارة ሰላም።
ስለዚህ አሁን እርስዎ ሀሳብ ስብሰባ ሁሉም መሰብሰብ መገማገም አለብን ነው የሚል አቋም ነው ያለው እርስዎ?
አዎ፣ እንደዚህ ነው ይሻላል። ይሄ አንደኛ ነበረ። ይሄ አንደኛ መረጃ ነው። ግን እሺ ማን እሺ ይላል እኮ አሁን ጋምቤላ ትደውላልና ሰው የለም። ቤኒሻንጉል ትደውላልና እኛ አንመጣም ይላል። አዲስ አበባም የኛ ስራ የለም፣ ምንም አንመጣም አለ። ሁለት ሰው አለ እዛ። ወደዛ ወደ ሀገር አንድ ሰው ነበረ፣ የጠፋ አላውቅም። ሌሎቹ ደግሞ ጉዳይ ስላለ ማንም ሰው አዲስ አበባ አይመጣም። ግማሹ ኦሮሚያ፣ በተለይ ኦሮሚያ መጅልስ አላ፣ ኦሮሚያ መጅልስ አላ ውስጥ ገቡ፣ ድሬዳዋ መጅልስ አላ ውስጥ ገቡ፣ ሐረር መጅልስ አላ ውስጥ ገቡ። እሺ አዲስ አበባ ማን አለ? ይሄ ሼኾች ብቻ ነው። ሼኾች ደግሞ ይሄ ነው እኮ እንደመጣው አንተ።
ጀዛከላህ ኸይር። ምን መልእክት ያስተላልፋሉ ለሌሎች፣ ለህዝቡም ይሁን አማና ተቀብለዋልና ለህዝቡ ምን መልእክት ያስተላልፋሉ? እንዲሁም ለሌሎች ዑለሞች።
እኛ አሁን እንደዚህ 26 ሰዎቹ ያ ስብሰባ በቶሎ ስብሰባ እናጠይቃ ቶሎ ስብሰባ ስብሰባ ወይም እስቲቃላ በቃ ሌላ የለም። ሁለት ብቻ ነው።
ስለዚህ 26ቱ መሰብሰብ ወይም ደግሞ መልቀቅ ነው የሚል አቋም ነው ያለዎት ማለት ነው።
አዎ።
መርሐባ። እሺ፣ ጀዛኩሙላህ ኸይር።
እንደዚህ ነው።
መርሐባ፣ ጀዛኩሙላህ ኸይር።
መርሐባ። شكرا شكرا ኡስታዝ።
እሺ፣ ጀዛከላህ ኸይር። እሺ፣ መርሐባ ኢንሻአላህ።
شكرا።
ሰላም አለይኩም።
አማርኛ እኮ በደንብ
አብሽሩ፣ ችግር የለውም ኢንሻአላህ። መርሐባ ኢንሻአላህ፣ አብሽሩ።
እሺ።
እሺ፣ ሰላም አለይኩም። ክቡራንና ክቡራን ተመልካቾቻችን፣ ቀደም ሲል የተከታተላችኋቸው ከሶማሌ ክልል ከመጡት መካከል አንዱ የሆኑትን ነበር የተከታተላችሁት። እንግዲህ እርሳቸውም መፍትሄ የሚሉትን ሀሳብ አቅርበዋል። ያው ቀደም ሲል እርሳቸው እንደገለጹት በአሁኑ ጊዜ እንደሌሉ ነው የገለጹልን። ወደ ጅግጅጋ እንደሆኑ ነው የገለጹት። ምንም አይነት መሰብሰብም የለም። 26 ዑለሞች እንግዲህ ጠቅላላ ጉባኤም አድርገው አያውቁም። ተሰብስበን መገማገምና ያለውን ነገር ማየት ወይም ደግሞ መልቀቅ ነው ያለብን የሚል ነገር ነው ያነሱት። ኃላፊነታቸውን በአግባቡ መወጣት የሚችሉበት ሁኔታ ላይ እንደሌሉ ነው የገለጹልን። ይህ እንግዲህ ከ26ቱ ዑለሞች መካከል ከሶማሌ ክልል የመጡ ነበሩ ማለት ነው። ቀደም ሲል የተከታተላችሁ ከእርሳቸው ጋር ያደረግነውን ቆይታ ነበር። ዛሬ እንግዲህ የሙፍቲ ሀጂ ዑመር እድሪስ ደውለን ምን ምላሽ አገኘን፣ ወደ ሼክ ሀጂ ኢብራሂም ደውለን ምን ምላሽ አገኘን የሚለውን እንደዚሁ የምናቀርብ ይሆናል። አንዳንድ ያደረግናቸውና ያልተሳኩ ሙከራዎችም አሉ። እነሱንም መግለጽ አለብን። ምክንያቱም ወደ ሁሉም መደወላችንን ማሳየት ስላለብን ማለት ነው። ለምሳሌ ያህል ወደ ሼክ መርዲ አብደላ ወደ ቤኒሻንጉልም ለመደወል ሞክረን ነበር።
ሼክ አልመርዲ አብደላህ።
ማስኮትን ያድርጉ፣ ህይወትን ያትርፉ።
ቀደም ሲል የደወልኩት ወደ ሼክ መርዲ አብደላ ነበር። ቤኒሻንጉልን በመወከል ወደ ፌዴራል መጅሊስ ወደ ከ26 ዑለሞች መካከል አንዱ ወደ ሆኑት ነበር። የስልክ ጥሪያችን አልተሳካም። ሌሎችም የተሳኩ ሙከራዎች አሉ። ለማንኛውም አሁን ደግሞ በቀጥታ የምናልፈው ወደ ሙፍቲ ሀጂ ዑመር እድሪስን ለማግኘት እጅግ ተደጋጋሚ የሆኑ ሙከራዎችን አድርገናል። ምን ምላሽ አገኘን የሚለውን አብረን የምናይበት ሰዓት ይሆናል። ከዚያ በኋላ ደግሞ ወደ ሌሎቹ የምንቀጥል ይሆናል። አሁንም አብራችሁን እንድትሆኑ በአክብሮት እንጋብዛችኋለን። መልካም ቆይታ ይሁንላችሁ። አሁንም ፕሮግራማችንን ተከታተሉ።
የኮቪድ ጽኑ ህሙማን ቁጥር እየጨመረ ነው። መዘናጋት ብዙዎችን አሳጥቶናል። ጥንቃቄ ዛሬን ያሻግራልና እባክዎት ማስኮትን ያድርጉ፣ ህይወትን ያትርፉ።
ክቡራንና ክቡራን ተመልካቾቻችን፣ ቀደም ሲል ደውዬ የነበረው የዑለሞች ምክር ቤት ሰብሳቢ ወደ ሆኑት ሙፍቲ ሀጅ ዑመር እድሪስ ነበር። እርሳቸውን ስልካቸው ሊነሳ አልቻለም፣ ማግኘት አልቻልንም። በድጋሚ ለማግኘት እንሞክራለን።
ጤና ይስጥልን። የኮቪድ ጽኑ ህሙማን ቁጥር እየጨመረ ነው። መዘናጋት ብዙዎችን አሳጥቶናል።
ሄሎ፣ ሰላም አለይኩም ወራህመቱላሂ ወበረካቱ።
ሰላም ወራህመቱላሂ ወበረካቱ።
ይሄ የሙፍቲ ቁጥር ነው?
አዎ፣ ማን ልበል?
አብዱራሂም እባላለሁኝ፣ ከሃሩን ሚዲያ ነው የምደውለው።
እሺ።
ለ26ቱም ልጃቸው ነህ አንተ? ለ26ቱም ዑለማዎች እየደወልኩኝ ነበርና ይሰማሃል? እና እርሳቸውን ለማግኘትና ለማናገር ፈልጌ ነበር። ሁሉንም እየጠየቅኩኝ ስለነበር ለዛ ነው የእርሳቸውን ሀሳብ ለማካተት ነው። ሄሎ፣ ምን አልከኝ?
በምን ጉዳይ ነው ልታናግራቸው የፈለግከው? በምን ጉዳይ ነው?
ላናግራቸው የፈለግኩት ሚያዝያ 23 የነበረ ጉባኤ ነበር። ያው በእርሳቸው ሰብሳቢነት ለሁሉም ዑለማዎች ኃላፊነት ተሰጥቷልና ሁሉም ዑለማዎች ጋር እየደወልኩኝ ሀሳባቸውን እየጠየቅኩ ነው።
እሺ።
ስለዚህ የእሳቸውን ማካተት ስላለብኝ ነው። እርሳቸውን ማግኘት ከቻልኩኝ እርሳቸውን አናግሬ ያቀርባለሁ። ካላገኘሁኝ ግን አንተ ጋር አሁን ያወራነውን ነገር በቀጥታ ፕሮግራም ላይ እንዲተላለፍ ይደረጋል ማለት ነው።
እሳቸውን አሁን ሰው ጋር ናቸው። አሁን ሰው ጋር አሁን ማግኘት አልችልም። ግን እኮ social media ላይ አነጋግረናል ብላችሁ ለቃችሁ ነበር።
እሺ፣ ስንት ሰዓት ላይ ልደውል? ትላንትም ደውዬ ነበረ፣ ምላሽ አላገኘሁም፣ ስልክ አልተነሳልኝም። ዛሬ ደግሜ እየደወልኩ ነው። ሄሎ፣
Hello፣ አቤት፣ ይሰማኛል አሁን።
ትላንት ደውዬ ነበር፣ አልተነሳልኝም ስልክ። ካልተነሳልኝም አልተነሳልኝም ብዬ አሳውቃለሁ። ብዙዎቹን አነጋግሬያለሁ። በድጋሚ ነው አሁን የደወልኩት።
እሺ፣ አሁን ሰው ጋር ናቸው፣ የሆኑ ሰው እንግዶች ጋር ስብሰባ ላይ ናቸው።
እሺ፣
ላናግርና ከመግሪብ በኋላ ደውል።
ከመግሪብ በኋላ ደውላለሁ። ስንት ሰዓት ላይ? ስንት ሰዓት ላይ ልደውል?
ከመግሪብ በኋላ፣ መግሪብ ቢያንስ ከአንድ ሰዓት በኋላ ማለት ነው።
በቃ ከአንድ ሰዓት በኋላ ደውላለሁ። እሺ፣ ጀዛከላ ኸይር። እሺ፣ ሰላም አለይኩም። እሺ፣
የኮቪድ ጽኑ ህሙማን ቁጥር እየጨመረ ነው። መዘናጋት ብዙዎችን አሳጥቶናል። ጥንቃቄ ዛሬን ያሻግራልና እባክዎ ናፍቆት አድርጎ ሕይወት ያድኑ።
ሄሎ፣ ሰላም አለይኩም። እንዴት ነህ? ሰላም ነህ?
ሰላም ነው።
አልሐምዱሊላህ። ከመግሪብ በኋላ ደውልልኝ ብለህ ነበረ ሙፍቲን ለማግኘት። እሺ፣ አወራችሁ?
ይሄ እሳቸው የሚሉት ምንድን ነው? መረጃ ከፈለክ ስልክ ተቀበል፣ መሐመድ አወል ይባላል የጽህፈት ቤታቸው ኃላፊ፣ ከእሱ ጋር ታገኛለህ፣ ከእሱ ጋር ተቀበል እያሉ ነው።
ማን አልከኝ? ከማን?
መሐመድ አወል መጋን ይባላል የጽህፈት ቤታቸው ኃላፊ።
አሃ፣ የጽህፈት ቤታቸው ኃላፊ እና እሱን አነጋገር ነው ያሉት ሙፍቲ።
አዎ፣ የጽህፈት ቤታቸው ኃላፊ አለ።
እሺ፣
የምፈልገውን መረጃ ከእሱ ውሰድ።
እኔ የፈለግኩት ቀጥታ ዑለሞቹን ለማናገር ነው። ምክንያቱም የሌሎችን ሀሳብ ቀጥታ ዑለሞቹን አናግሬ ስለወሰድኩኝ የሙፍቲንም ደግሞ ከራሳቸው አንደበት ልውሰድ ብዬ ነው። ሌሎችን ዑለሞቹን ራሳቸውን ነው አናግሬ ሀሳባቸውን የወሰድኩት።
እኮ እሳቸው አሁን እኔ እሱን አናግር እያለ ነበረ።
ምን አልከኝ?
መሐመድ አወል የሚባል የጽህፈት ቤታቸውን ኃላፊ እሱ አለ፣ እሱ ይሰጣል የሚፈልገው መረጃ ከእሱ ውሰድ።
እኔ ሙፍቲን ራሳቸውን ነበር ማናገር የፈለግኩት። ለምን የሌሎቹ ዑለሞችን ነው እያናገርኩ ያለሁት ራሳቸውን።
እሳቸው አይችሉም።
እሺ፣ መርሐባ። እሺ፣ ጀዛከላህ ኸይር። ክቡራና ክቡራን ተመልካቾቻችን፣ ቀደም ሲል እንደተከታተላችሁት ሙፍቲ ሀጂ ዑመር እድሪስን ዓላማውን በማስረዳት ልጃቸው ነው ያገኘው። በተከታታይ ለማስረዳት ሞክሬያለሁኝ። በጣም በተደጋጋሚ ጊዜ ነው የደወልኩት።
ከዛ በኋላ ያው ከመግሪብ በኋላ አገናኝሃለሁኝ እሳቸውን አናግሬ የሚል ነበረ። እርሳቸውን ካናገራቸው በኋላ በእኔ በኩል ሳይሆን የጽህፈት ቤት ኃላፊ አለ፣ በሱ በኩል
ቤታቸው ኃላፊ።
የጽህፈት ቤት። ክቡራንና ክቡራን ተመልካቾቻችን ቀደም ሲል እንደተከታተላችሁት ሙፍቲ ሀጂ ዑመር እድሪስን ለማግኘት ተደጋጋሚ ስልክ ጥሪዎችን አግኝተን አልተነሳለም ነበር። ከተነሳለን በኋላ ልጃቸው ነው ስልኩን ያነሳው። ከመግሪብ በኋላ እንድናገኛቸው ተቀጣጥረን ነበረ፣ አልተሳካም ማለት ነው። እርሳቸው ያሉት ምንድን ነው? ልጃቸው እንደገለጸልን መጅሊስን አስመልክቶ የምንፈልገውን መረጃ ከጽህፈት ቤት ኃላፊ ማግኘት እንደምንችል ነው የገለጹልን። ነገር ግን እኛ በቀጥታ እርሳቸውን ነበር ለማግኘት የሞከርነው። አላማው ምን እንደሆነ ገልጸናል። ቀደም ሲል ደግሞ ዑለሞችን ሁሉም ጋር ደውለናል ብለን ማስታወቂያ ለቀን ነበር። ያው የለቀቅነውም ያናገርነውንም ያላናገርነውንም ጨምሮ የደረስንበትን ማሳወቅ ስላለብን ነው። በሙፍቲ በኩል ግን የምትፈልጉትን መረጃ ጽህፈት ቤት ኃላፊውን አናግሩ የሚል ነበረ። ጽህፈት ቤት ኃላፊውን ደግሞ ልናናገር አልቻልንም። ምክንያቱም ቀጥታ ከዑለሞቹ አንደበት ነው ሚያዝያ 23 ኃላፊነት የተሰጣቸውን ምን ላይ አደረሳችሁ የሚል ነው። እርሳቸው ደግሞ የዘጠኝ ኮሚቴ የነበረውም ሰብሳቢ ነበሩ። አሁን ደግሞ የመጅሊሱ ፕሬዚዳንት ከመሆናቸውም አንጻር በ9 ወር ጊዜ ውስጥ ቀደም ካለው ከፕሮግራማችን መግቢያ ላይም እንደገለጽንላችሁ ተገልጾ የነበረው ሚያዝያ 23 ላይ ቋሚ የሆነውን መጅሊስ በ6 ወር ውስጥ የማደራጀት፣ የዑለሞች መግባቢያ ሰነድ እንዲፈርም የማድረግ እነዚህን ኃላፊነቶች እንዲወጡ ነበር ትልቅ አማና ኃላፊነት የተሰጠው። ያንን ከምን አደረሳችሁ በሚል እንግዲህ ለሁሉም ጥያቄያችንን በተገቢው መልኩ ለማቅረብ ሙከራ እያደረግን ነበር። ሙፍቲን ለማግኘት እንግዲህ ከፍተኛ የሆነ ጥረት አድርገናል። ሊሳካልን አልቻለም። ያው አላማው ለምን እንደደወልን ግን ያው መልእክታችን ደርሷል። ሌሎች ፕሮግራሞችንም እየተከታተሉ እንደሆነ ተስፋ እናደርጋለን። ሙፍቲ ሀጂ ዑመር እድሪስን እጅግ አድርገን እናመሰግናለን። አሁን ወደ ቀጣይ ነው የምናልፈው። በቀጣይነት ደግሞ የምንደውለው ወደ ሼክ ሀጂ ኢብራሂም ነው። ሼክ ሀጂ ኢብራሂም እንደዚሁ ሚያዝያ 26 ኃላፊነት ከተሰጣቸው ዑለሞች መካከል አንዱ እርሳቸው ነበሩ። በቀጥታ ወደ እርሳቸው እንደውላለን።
ሼክ ሐጂ ኢብራሂም ቱፋ።
አላሁ አክበር።
ሄሎ፣ ሰላም አለይኩም ወራህመቱላሂ ወበረካቱ።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
ሼክ ሀጂ ኢብራሂም እንዴት ናችሁ?
አልሐምዱሊላህ።
አልሐምዱሊላህ። አብዱራሂም ነኝ ከሃሩን ሚዲያ ነው የምደውለው።
አቤት።
እንዴት ናችሁ? አብዱራሂም ነኝ።
አብዱራሂም፣ አዎ፣ ደህና ናችሁ?
አልሐምዱሊላህ፣ ሁሉ ሰላም።
አልሐምዱሊላህ።
ማሻአላህ። ለሁላችሁም እየደወልኩ ነበር በቻልኩት አቅምና ሚያዝያ 23 ከተመረጣችሁት 26 ዑለሞች መካከል አንዱ እርስዎ ነዎት በተራ ቁጥር 4 ላይ የተቀመጡትና ሚያዝያ 23 ለሁላችሁም የተሰጠ ኃላፊነት ነበር በ6 ወር ውስጥ መጅሊሱን እንድታደራጁና አሁን ሁለተኛ ዓመቱ እየቀረበ ይገኛል። እንደው እያንዳንዱን እየደወልኩኝ ህዝቡም እየጠየቀ ስለሆነ ምን ላይ ነው ያላችሁት፣ የህዝቡን አማና የት አደረሳችሁ እያልኩኝ እየጠየቅኩኝ ነበርና ለዛ ነው የደወልኩት። ጀዛኩሙላህ ኸይር።
ወላሂ በጣም ጥሩ ጥያቄ ነውና እናንተም ዘግይታችሁ ነው የጠየቃችሁ። እኛ ዓላማችን ትክክል ከተመረጥነው ቀን ጀምሮ በ6 ወር ውስጥ የተቀበልነውን አደራ የምንችለውን ሰርተን የማንችለውን ለቀጣዩ ተመራጮች አስረክበን በሰላም በደስታ ለመውጣት ዓላማ አንግበን ነበር ስንቀበለውም የተቀበልነው። ሆኖም ግን የአላህ ፍቃድ ሆኖ ሳይሳካ ቀርቶ ይኸው ዛሬ ድረስ ዘግይተናልና ወደን ሳይሆን ተገደን ነው ተሸክመን እስካሁን ይሄንን አደራ ተሸክመን የምንታገለው ወደን ሳይሆን ተገደን ነው። የህዝቡን አደራ የት ሜዳ ላይ መጣል ስለማይቻል ያው እንግዲህ እንቅስቃሴው ማንኛውም ከጭንቅላት ነውና ጭንቅላታችን የፌዴራል መጅልስ ስለሆነ የፌዴራል መጅልስ ብዙ ጊዜ ይሄንንም ሆነ ሌሎችንም ስራዎች እባካችሁን እንስራ፣ የህዝቡን አደራ ለመወጣት አስፈላጊውን ነገር ሁሉ ተሰብስበን እናደርግ ብለን ብንልም ያው በተለያዩ አጀንዳዎች ሳይሳካ እስካሁን ቀርቷልና አሁንም ቢሆን ያው እኛ እንደምታወቀው ስንመረጥ ከዑለማዎች 26 ዑለማዎች እና 7 ቦርዶች ነበረ እና 34 ሰዎች ሆነን ነው እንደ አገር አቀፍ የተመረጥነው። ወደ ስራችን ስንገባ የተለያዩ ስራዎችን ተከፋፍለን ነው። ግማሾቻችን ወደየክልላችን ተመልሰን ክልላችን ቶሎ ብለን አደራጅተን አደራጅ ኮሚቴ አዋቅረን አደራጅ ኮሚቴ ከታች እስከ ላይ አዋቅረን ከላይ እስከ ታች አዋቅረን እንወጣለን ከሚል አንጻር ነውና ተመልሰን ወደ ተግባር የገባነው። እኔ እንደ እኔ ከጠየቀኝ ያው የኦሮሚያ እስልምና ጉዳዮች ተጠሪ እንደመሆኔ መጠን ያንኑ ለማሳካት ሲባል አስመራጭ ኮሚቴ ወይንም ለወደፊቱ አጠቃላይ እስልምና ጉዳዮችን ምርጫ እንድሳካ ለማድረግ ወዳውኑ ነው ከራሴ ኮሚቴ ጋራ ተመልሼ በ2 ወር ውስጥ ነው ምርጫውን እስከ ታች ድረስ በብዙ እንቅፋቶች አልፈን ከብዙ እንቅፋቶች ጭና በብዙ መጫጫን እያለ እሱን ሁሉ ተቋቁመን ምርጫችን እስከታች አድርሰናል። ይሄ ምርጫ እንደተባለው ጊዜያዊ ኮሚቴ ነውና ለወደፊቱ ለዋናው ምርጫ አመቻች ኮሚቴ ወይንም አደራጅ ኮሚቴ ከሚል አንጻር ነው ታች ድረስ ያዋቀር ነው። ይሄም እንዳይዋቀር እንግዲህ ያልተደረገ ያልተገለበጠ ድንጋይም የለም፣ ያልተደረገ አድራጎትም አልነበረም። ይህንን እንቅፋቶች ሁሉ ተቋቁመን ነው እስከታች መርጠን ተዘጋጅተን ስንጠብቅ የነበር ነው። ሆኖም ግን እንግዲህ ያው ቅድም እንዳልኩ ሁሉም ነገር ከጭንቅላት ነውና እንደ አንድ ክልል ምርጫ ለማካሄድ ስለማይቻል ተዘጋጅተንም ቢሆን ከላይ ወይንም እንደ ኢትዮጵያ አጠቃላይ ምርጫ ካልተደረገ በአንድ ክልል ማድረግ ስለማይቻል እንሰባሰብና ሁሉም ክልሎች በአንድ ወጥ መንገድ ብንሄድ ብለን ብንወተውትም ለጊዜ ስራ አስፈጻሚ ወይንም ፌዴራልን የሚያንቀሳቅሱ ብለን እዛ ያስቀመጥናቸው ወንድሞቻችን ሊያሳኩልን አልቻሉም። እኛ ወደየክልሎች ተበታትነን ክልሎቻችን እያደራጀን ነበረ። ያላደራጀም እንዳለ ሆኖ ማለት ነው። ሆኖም እንግዲህ የዛ የፌዴራሉን ስራ መጀመሪያ በተከፋፈልነው መሰረት ስራ ድርሻችን ይዘን ነበር የምንንቀሳቀሰው እና ቁንጮ ላይ ያስቀመጥናቸው ወንድሞቻችን በተለያዩ አጀንዳዎች በተለያዩ ንትርኮች እስከዛሬ ሳይሳካ በመቅራቱ የህዝቡን አደራ ወደን ሳይሆን ተጨንቀን ነው ጭንቅላታችን ላይ ተሸክመን እስካሁን እያለን ያለ ነው።
በቀጣይስ ምንድን ነው መፍትሄው? እንግዲህ ህዝቡ ይጠብቃል።
መጅሊሱ በየጊዜው በሙስሊሙ ላይ በኦሮሚያም በአማራም በሌሎችም አካባቢዎች በሙስሊሙ ችግር ይፈጠራል። የመጅሊሱ ህገ መጅሊሱ ላይ 84 ገጽ ያለው ተግባራዊ ይደረጋል ከተባሉት ሰነዶች አንዱ የመጅሊሱ ህገ መጅሊስ ነው። እዛ ላይ ሙስሊሙ ማህበረሰብ በኢኮኖሚ፣ በልማት፣ በመንፈሳዊ፣ በተለያየ ነገር ከዘካ ጀምሮ ብዙ ነገር የመጅሊሱ ዓላማ ተብሎ የተዘረዘረው ሙስሊሙን ሊጠቅሙ የሚችሉ ብዙ ዓላማዎች ያለው ነው። መዋቅሩ እስከ ታች ድረስ መዘርጋት አለበት። መፍትሄው ምንድን ነው ይላሉ። አሁን 6 ወር አልፎ 24 ወራት ሊቆጠር ነው ያለው። መጅሊሱ አሁንም ከንትርክ አጀንዳ አልወጣም። ብዙ የቤት ስራዎች አሉብን፣ እንደ ሀገር መስራት ያለብን፣ እንደ ሙስሊም ኡማ መስራት ያለብን እና ምንድን ነው መፍትሄው ይላሉ። ሀገራዊ ጉባኤስ እነዚህ 26ቱ ዑለሞች ዳግም ተሰባስባችሁ የምትመክሩት ሰባቱም ከህዝቡም ጋር እንደውም በ6 ወር ህዝቡንም አወያይታችሁ መጽደቅ ያለውን ነገር ልታጸድቁ ነበረ ስምምነት የተደረገው። አሁን ቪዲዮውን ራሱ ተመልካቾችን ቀደም ሲል አሳይቻቸዋለሁና ምንድን ነው መፍትሄው ይላሉ።
ያው እንግዲህ የግሌን አስተያየት ነው እየጠየቀኝ ያለ። የግሌ አስተያየት ራሴ ወክዬ ነው እኔ የምናገረው እንጂ አሁን 26ቱን ኮሚቴ ወክዬ አይደለሁም።
ያው የ26ቱ አንዱ አባል እንደመሆኑ መጠን ይሄንን ጥያቄ እያቀረብኩ ያለሁት የራስዎትንም ሐሳብ መስጠት ይችላሉ ኢንሻአላህ።
ከ26ቱ አንዱ እንደመሆነ መጠን እስካሁንም ስንታገስ የቆየነውን ነገር ቢኖር የተለያዩ አጀንዳዎች በሀገር ጉዳይም በዚህ በቀጣፊ በሽታ ጉዳይም ስናሳብብ እንግዲህ በተቻለ መጠን መግፋት ነበረብን። በዚህ ሰበብ ልንገፋ አስፈላጊውን ሁሉ ለማድረግ እንግዲህ ማድረግ ነበረብን። ለዚሁ ሰበብ አንዴ ለሀገር ሰላም ጉዳይ፣ የጸጥታ ጉዳይ፣ የሀገር መረጋጋት ችግር፣ አንዴ ደግሞ የዚህ የቀጣፊ በሽታ ችግር፣ ሌላው ደግሞ በመካከላችን ያለው የታወቀው ንትርክ፣ በዚህ ሁሉ ስናሳብብ እዚህ ደርሰናልና ለወደፊት ጣፋንታችን ምንድነው ብለህ ብትጠይቀኝ እንደ ግሌ አሁን እንግዲህ እየጠበቅን ያለነው የመንግስት ምርጫ፣ የሀገራዊ ምርጫ ትልቁ የምንጠብቀው ነገር አለ። መንግስት በዚህ ሰዓት ለራሱ ይህንን ሽግግር እስከሚጨርስ ድረስ በብዙ አጀንዳዎች ተወጥሮ ባለበት ሌላ አጀንዳ ባንፈጥርበት የሚል ብዙ ታግሰናልና አሁንም ቢሆን የተወሰኑትን እችን እስከ ግንቦት ያለችዋን ወር ታግሰን ከዛ በኋላ ምርጫ፣ የህዝብ ምርጫ፣ የዋናው የእስልምና ጉዳዮች ጠቅላይ ምክር ቤት ምርጫ የሚካሄድ ከሆነና ከወንድሞቼ ከባልደረቦቼ ጋር ከተስማመን ወደ ምርጫ እንድንገባ ከመንግስት ምርጫ በኋላ የሚል ነው የኔ ዓላማ ይሄ ነው። ቆርጬም ያለሁበት እንድግሌ ይሄ ነው። ብንገናኝም ወንድሞቼን በዚሁ አገፋፍቼ ለማሳመን ነው እንግዲህ የምሞክረው። ከዛ አልፎ እንደተለመደው የሚጓተት ከሆነ አላህ Subhanahu Wa Ta'ala ላ ዩከልፉ ላሁ ነፍሰን ኢላ ውስዐሃ ይላልና የምችለውን ሁሉ አርጌ ከአበቃሁኝ በኋላ ራሴን ለህዝብ ግልጽ አርጌ ይበቃኛልና ህዝቡ የፈለገው መፍትሄ እንዲፈልግበት ለህዝበ ሙስሊሙ ቦታ መልቀቅና ችግሬን አስረድቼ መውጣት የሚል ነው ዓላማ ይዤ ያለሁት እኔ እንደኔ።
ሼክ ሀጂ ኢብራሂም ከ26ቱ ሚያዝያ 23 ከተመረጡት ዑለሞች መካከል እንዲሁም በአሁኑ ጊዜ የኦሮሚያ ክልል መጅሊስ ፕሬዝዳንት ለጠየኩት ጥያቄ ለሰጡኝ ምላሽ በአላህ ስም እጅግ አድርጌ አመሰግናለሁ። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ባረከላሁ ፊክ ወጀዛከላሁ ኸይር።
ክቡራንና ክቡራን ተመልካቾቻችን ቀደም ሲል የተከታተላችሁት ከሼክ ሀጂ ኢብራሂም ጋራ ያደረግነውን ቆይታ ነው። እንግዲህ ኃላፊነታቸውን እንደሚወጡ እና በቀጣይ ጊዜ መፍትሄ የሚሉትን አስቀምጠዋል። ቀደም ሲል የተከታተላችሁትን ይመስል ነበረ። አሁንም ወደ ሌሎች መደወላችንን እንቀጥላለን። ሁሉንም በቻልነው አቅም ለማግኘት ከፍተኛ ሙከራ ነው ያደረግነው። ግማሾቹ ወደ ክፍለ ሀገር ሂደው በተለይ እንግዲህ ከቆይታችን የተከታተላችሁትን ይመስላል። ያው ደውለን ለማናገር በምናደርገው ጥረት ውስጥ ያልተሳኩ የስልክ ጥሪዎችም ነበሩ። ለማንኛውም አሁን ከሼክ መሐመድ አወል ጋራ አንዱ ከ26ቱ በዕለቱ ከተመረጡት ውስጥ አንዱ ከሆኑት ጋራ ያደረግነውን ቆይታ ነው ወደ እናንተ የምናቀርበው። ከእርሳቸው ጋር ያደረግነውን ቆይታ ተከታተሉት። መልካም ቆይታ።
ሼክ መሐመድ አወል።
አላሁ አክበር።
መዘናጋት ብዙዎችን አሳጥቶናል። ጥንቃቄ ዛሬን ያሻግራልና።
ሄሎ፣ ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሼክ መሐመድ አወል እንዴት ናችሁ?
አማን ናቸው።
አልሐምዱሊላህ ሁሉ አማን።
አፍያ ናቸው።
አልሐምዱሊላህ። አብዱራሂም እባላለሁ። ከሃሩን ሚዲያ ነው የምደውልላችሁ። ከሃሩን ሚዲያ ነው የምደውልላችሁ። እንዴት ናችሁ? ሰላም ናችሁ?
አልሐምዱሊላህ። ከማን ሚዲያ?
ከሃሩን ሚዲያ ነው የምደውልላችሁ። እንዴት ናችሁ? ደህና ናችሁ ወይ?
አልሐምዱሊላህ አልሐምዱሊላህ። አፍያ ናችሁ?
ወላሂ አልሐምዱሊላህ። ትበረታላችሁ?
አልሐምዱሊላህ። ሀሮ ሚዲያ ነው ያልኩት?
አዎ ከሃሩን ሚዲያ ነው የምደውልላችሁ። ሚያዝያ 23 ላይ ለተመረጡት ለሁሉም ዑለማዎች እየደወልኩኝ ነበርና መጅሊሱ ጉዳይ ከምን ደረሰ? ሚያዝያ 23 ላይ እንደሚያውቁት በ6 ወር ውስጥ ጠንካራ መጅሊስ ለመመስረት ነበር አማና የተሰጣችሁና የሁሉንም ሀሳብ እየጠየቅኩኝ ስለሆነ ያው የእርስዎንም ለማካተት ብዬ ነው ወደ እርስዎ የደወልኩት።
ሀሮ ሚዲያ ነው ይሄ?
አዎ አዎ፣ ሀሩን ሚዲያ ነው። አዎ አዎ አዎ።
እኛ አሁን ያለው 26 ዑለማ የተመረጠው ነው አይደል የምትለው?
አዎ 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 አዎ።
እኛ አመት ከ6 ወራችን አናውቀውም። ሰብስቦን አያውቅ። የምናውቀው ነገር የለንም፣ ደሞዝም የለን። ብንሄድም ምንም ስራ የለ። የተወሰኑ ሰዎች ስራውን ይዘው ደሞዝ ይወስዳሉ ለራሳቸው። መኪና አላቸው፣ ለራሳቸው በመኪና ይሄዳሉ። በቢሮው መሷሪፍ ቢሮ እዛው ባለው ኢኮኖሚ ይንቀሳቀሳሉ። እኛን ግን ደሞዝ የለም ብለው ከልክለውን ደሞዝ የለን፣ ቤት የለን፣ ምን የለን። በቃ ዝም ብለን እስካሁን ተንከርፍፈን ነው ያለነው።
ምንም ስራ አልተሰራም ማለት ነው። መጅሊሱን እንግዲህ እንድታዋቅሩ ወደ ክልልም እንድታወርዱ ነበር ኃላፊነት ለ26ታችሁም የተሰጠውና ለምንድን ነው እንደዛ ሳይሆን የቀረው?
ዘግተው ይዘውታል። እኛ አላወቅነውም ምስጢሩ ብለን ነበር። ብዙ ለፋን፣ ብዙ ለፋን። በቃ እኛ በእኽላስ የምንሰራ መስሎን እንደው ስራችንን ትተን ከተሰማራንበት ሩጠን መጣን። ከዛ በቃ 6 ወር ሐጅ እስከምናደርግ ድረስ ያውም እኔ የተንከባከበኝ የለም በእኔ በኩል በደረስነት ዝም ብዬ በታዋቂነት አንዱ ጋር ጠጋ ብዬ አድራለሁ፣ አንዱ ጋር እንትን እላለሁ እንጂ ምንም ያደረጉልኝ ነገር የላቸውም። መኪና አልተመደበልን። ስንጠራም ቤት አለ፣ መኪና አለ፣ ቤት ይመደብላችኋል፣ መኪና ይመደብላችኋል ተብለን ነበር የመጣ ነው። እንዴት እንኖራለን? አዲስ አበባ በአሁን ጊዜ ችግር ነው፣ ኑሮ ውድነት አለ። ሁሉም ይዘጋጃል አሉ። 6 ወር ነው ለአመት ነው ለምንድን ነው አልተባልንም። እኛ ስንመጣ ሁሉም ከተደራጀ በኋላ እኛ ከተመረጥን በኋላ ርክብክብ አደረጉ፣ ተረካከቡ። እነ ሼህ ዑመር ኮምቦልቻ፣ እነ ሼህ መሐመድ አሚን ጅማ እነዚህ አስረከቡ። እነ ሐጂ አረካካቢው እነ አቡበከር፣ እነ አሕመድ ብን ጀበል፣ እነ ካሚል ሸምሱ እነዚህ ናቸው። እነ ዶክተር ኢድሪስ መሐመድ ተረካከቡ። ከተረካከብን በኋላ ትውውቅ አደረግን።
ትውውቅ ካደረግን በኋላ ሂዱ በየሀገራችሁ አሉን። ወዲያውኑ እንዴ እዚህ ላይ ተከራከርናቸው። ለምን ጠራችሁን? ለምን ቤት የለም መኪና የለም ሂዱ አሉ። ተከራከርናቸው። አንሄድም ብለን መቼም በዛም በዛም ተሰማ መሰለኝ እነ አብይ አህመድ እነ ሙፈሪሐት ዘንድ ተሰማ ይመስለኛል። ወደ ዱባይ ላኩን። ዱባይ ሂደን እዛ ተዋቃን። መምሪያ ለጊዜው መምሪያ የተስማማንበት በአረብኛና በአማርኛ ሁላችንም የሚጨመረውን እየጨመርን የሚቀነሰውን እየቀነስን መምሪያ ይዘን መጣን። በቃ ያ ዋናው መጅልስ እስከሚመረጥ ድረስ እስከምናስረክብ ድረስ ጥሩ መምሪያ ነው፣ ወደነዋል። ያ አልተሰራበትም። አንድ የገረመን ነገር ይሄ ነው። አንድ እንኳን አልተሰራበትም። ያ እንደገና ሸራተን ላይ ምርጫ ሲደረግ የቀረበ የዑለማዎች መምሪያ ተብሎ የዑለማዎች እንትን መረጃ ተብሎ የቀረበ ነበረ። በአማርኛም በእንግሊዘኛም በአረብኛም በሶስቱ ተነቧል። አዳምጠነዋል፣ በደንብ አዳምጠነዋል። ያንን ስጡን ብንላቸው እንዲህ አሉ። በኋላ አልፈረምንም፣ እኛ አልተስማማንበትም። ምን መጣ እንደው በቃ ችግር ላይ ወደቅን። እኔ ለራሴ እዛ ብሔረ ጽጌ ላይ ነበርኩኝ፣ መሐመድ ስራጅ የሚባል ጋር ነበርኩኝ። እሱም 6 ወር ድረስ ነው እንትናችን ጊዜያዊ ነው አልቋል፣ ውጡ አለኝ፣ አስወጣኝ። ከዛ ወደ አባ ኮራ ሄድኩኝ። የነበረችኝ ሳንቲም እንትን እያልኩ እየተከራየሁ ያችን እየበላሁ ምን እያልኩ ወደ ዱባይ ስንሄድም ወደ ኋላ ቀርቼ አንዳንድ ወንድሞች ወታትፈውልኝ ነበር ብር ያችን ጨራረስ። ኮሮና ሲመጣ ወደ ብሔረ ጽጌ መስጂድ አልቡኻሪ የሚባል ሄሎ
እየሰማሁት ነው። ስለዚህ አሁን ከ26ቱ ከተመረጡት ውስጥ ቢሆንም እርሶ በአሁኑ ጊዜ በሚወሰነው ውሳኔም በሚደረገው ነገር ምንም ድርሻ የለዎትም ማለት ነው። እርሶ ስብሰባ አድርጋችሁ አታውቁም?
ምንም አንድ ነገር የለም። ከዱባይ ከመጣን በኋላ ጭራሽ አንድ ቀን ተሰባስበን አናውቅም። ሰብስቡን 26ቱን ዑለማ ሰብስቡ እንላለን፣ አያንሰበስብም አሉ። በዛ ምክንያት ነው ዱባይ የሄድነው። ከዱባይ በኋላ ደግሞ ኮሮና መጣ ተባለ፣ ተዘጋጋ ቢሮ ተባለ፣ በኋላ ተከፈተ። አሁንም ሰብስቡን እንላለን፣ አልሰበስብንም። የአዲስ አበባ ነዋሪ እንጂ ከአዲስ አበባ ውጪ የሆነ ሂዱ በየሀገራችሁ አሉ። እሺ አልን። እንደገና ከአፋር የመጣ አስፈጻሚ አድርገው ያስቀምጣሉ። ከኦሮሚያ የመጣ አስፈጻሚ ያደርጋሉ። አንዴ 9 ይሆናሉ፣ አንዴ 11 ይሆናሉ። እንደ ዶክተር ጂላኒ ናቸው እንደ ልባቸው የሚያደርጉት እነ ሐጂ ዑመር ኢድሪስ እንደ ግላቸው አድርገውት አንተ ውጣ ና ሂድ ውጣ ነው የሚሉት። አሁን ተስፋ ቆረጥን። እኛም በቃ ተተነወረድን። እዛ ብሔረ ጽጌ መስጂድ ነበርኩኝ። ከዛም ኮሮና ሲመጣ ስጡኝ ብዬ ለምኜ እዛ ገብቼ ነበር። እዛም ውጣ ብለው ክፍል ሞልቶ ነበር። በቃ እንዲወጣ ተፈለገ። በግድ አስወጡኝ በፖሊስ።
መልካም፣ እንደው ምንድነው መፍትሄ ይላሉ? አሁን መጅሊሱ ብዙ ስራ አለበት። በገጠር ያለው የጊርአቱ፣ በከተማ ያለው የመድረሳው ብዙ ስራ ነው ያለበት። ሙስሊሙን በኢኮኖሚም በሁሉም መስኩ ለማደራጀት ትልቅ ስራ ለመስራት ነው ሚያዝያ 23 ይህንን መጅሊስ እንድታደራጁ አማና የተሰጣችሁና ይህንን አማና እንድትወጡ ምንድነው መፍትሄ ይላሉ በእርሶ በኩል?
መፍትሄው እነዚህ አሁን ያሉት ካልወረዱ ምንም መፍትሄ አይገኝም። እነሱ ሊቆዩ ነው የሚፈልጉት። እንዴ እስከ 3 ዓመት ድረስ እንዲቆዩ ነው። እኛ ምን እንደሚሰሩ አናውቅም። በኢኮኖሚ ዙሪያ በተለይ የምናውቀው ነገር የለም። አንድ የምናውቀው ነገር የለም። ፍርሚያ ምንም አንፈርምም እንላቸዋለን እኛ። እና ዝም ብለው ለኛ ለሹፋን ነው እንጂ ቢሮ ይቺ እናንተ ቢሮ ናት አሉ። እኔና ሻህ አህመድ አወሉ። በዛ ሻህ አህመድ አወሉ ቋሚ ያደረጉና እኔን ወደ ሀገር ሂድ አሉ። እንዴ ለምን ጠራችሁኝና ሂድ ትሉኛላችሁ? እዚሁ ደሞዝ ባይኖረንም በታዋቂነት ዝም ብለን ቆየን። በኋላ ከብሔረ ጽጌ መስጂድ ማደሪያ ካገኘው የምበላው አላጣም ብዬ ከሳዑዲ ልጆች ምናምን ይልኩልኛል ሲቸግረኝ፣ ከቤትም ላኩልኝ እላለሁ። አንዳንድ ወዳጅም account እየሰጠሁ ይልኩልኛል። ለሚበላው ማደሪያ ካገኘ ለሚበላው ችግር የለም ብዬ ብሔረ ጽጌ ስኖር እቃዬን አስወጥተው ህዝብ ተሰብስቦ እቃዬን ወደ ውጭ አስወጥተው አሳስረው አስቀምጠውታል። ከዛ ፖሊስ አምጥቼ በፖሊስ እንዲያደርጉኝ ብዬ ስል ደግሞ ፖሊሶቹም ደግሞ እነሱ እንትን ብለዋቸዋል። ምንም ሊሰሙኝ አልቻሉም። በወንጀል እንዲያዙ ብሞክር የትም ላይ እዛ አልቅሼ ወጣሁ። በቃ ወደ ሀገር ይመለሳለሁ ብዬ ሸዋሮቢት ነኝ አሁን አፍያ ትቼ ትንሽ ተኝቻለሁ እንጂ እነዚህ መልቀ መፍትሄው እነዚህ መታገድ አለባቸው። አይሰሩም። እነዚህ ታግደው አሁን አስፈጻሚ ነን የሚሉ ከሐጂ ዑመር ጀምሮ አስፈጻሚ ነን የሚሉት አብይ አህመድ ፊት ይስጣቸው አናቅም። እዛው ነው የሚሮጡት፣ መንፈሪዓት ጋር ነው የሚሮጡት። እነዚህ አስፈጻሚ ነን የሚሉት አንድ ቀን መንግስት ሂዶ በቃ ቢሮውን ዝግት፣ በቃ ሌላ ምርጫ መካሄድ አለበት። ሀገር አቀፍ የሆነ ምርጫ መካሄድ አለበት። አሁን የመንግስት ምርጫ እስካላለቀ ድረስ ይሄ ምርጫ መካሄድ የለበትም እያሉ እድሜያቸውን ለማራዘም ይፈልጋሉ። እዚህ ላይ አገር በፌዴራል ቁጭ ብለው አዲስ አበባ ማስተዳደር አይችሉም። 10 ክፍለ ከተማ አለ። 10ሩም ክፍለ ከተማ ጠርንፈው ማስተዳደር አልቻሉም፣ አልተዋወቁም። ዝም ብለው የፌዴራሉን ቁልፍ ቦታ ይዘው ዝም ብለው ቁጭ አሉበት። በቃ እነዚህ ማገድ ነው በቃ።
መልካም፣ እጅግ አድርጌ አመሰግናለሁ ሼክ መሐመድ አወል ከ26ቱ ዑለማዎች ለሰጡኝ ማብራሪያ ጀዛኩሙላህ ኸይር።
ይዘጋጋ ሁሉም ነገር።
እጅግ አድርጌ አመሰግናለሁ።
በጣም ነው ያስለቀሱን። ብታይ ማነው ስምህ?
አብዱራሂም እባላለሁኝ።
በጣም ነው ያስለቀሱን። ወላሂ አልዓዚም በጣም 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 እንደው የማይሰራ ስራ ነው። ከዛም ከዛም አጠራቅመው ለራሳቸው ክፍተት ፈጥረው ተጠቅመውበታል። ብር ይዘዋል፣ ለምነውበታል። በቃ እና እነዚህ ባለጌዎች ናቸው። እነዚህ ማገድ ነው፣ እንዳይሰሩ ማድረግ ነው። በቃ ቁልፉን ማሸግ ነው፣ ቢሮውን ማሸግ ነው። ጨርሻለሁ። አሰላሙ አለይኩም።
ሰላም ወራህመቱላሂ ወበረካቱ። እጅግ አድርጌ አመሰግናለሁ። ክቡራንና ክቡራን ተመልካቾቻችን ቀደም ሲል የተከታተላችሁት ከመጅሊሱ ውስጥ ከተመረጡት መካከል ሼክ መሐመድ አወል ያስተላለፉትን መልእክት ነበር። በክፍለ ሀገር መሆናቸውን እንግዲህ እስከ ዛሬ ድረስ ማንም ሰብስቧቸው ጠርቷቸው የሚያውቅ እንደሌለ ጭምር ነው የገለጹት። በጣም ማዘናቸውን ጭምር ነው ከመልእክታቸው የተረዳ ነው። በጣም ያለው ነገር እንግዲህ ከራሳቸው አንደበት ሰምታችሁታል። አሁንም መጠየቃችን እንቀጥላለን። ለዛሬ ግን ሰዓታችን ገድቦን ይህንን ይመስላል። ነገ ደግሞ ሌሎች ዑለማዎችን እንደዚሁ ጠይቀን የምናቀርብ ይሆናል። አሁን ሰዓቱ የተመልካቾች መድረክ ነው። ዛሬ የቀረበውን ፕሮግራም አጠቃላይ ሰሞኑን አስመልክቶ መፍትሄ የምትሉትን ስርዓት ባለው መልኩ፣ አደብ ባለው መልኩ፣ ኢስላማዊ አደብ በጠበቀ መልኩ ሀሳብ አስተያየታችሁን ከዚህ ሰዓት ጀምሮ ማቅረብ ትችላላችሁ። በሳተላይት ክቡራንና ክቡራን ተመልካቾቻችን እየተከታተላችሁት የምትገኙት በቢኤስቲ ሳተላይት ቻናል እንዲሁም ደግሞ በሃሩን ሚዲያ የፌስቡክ ገጽ ላይ የሚተላለፍላችሁን የዩቲዩብ ቻናላችንም ላይ የሚከታተለውን ፕሮግራማችን ነው። አሁን ሰዓቱ የተመልካቾች መድረክ ነው። የተመልካቾች መድረክ ፕሮግራማችን አደብ ስርዓት ባለው መልኩ መፍትሄ የምትሉትን ማስቀመጥ ነው። ኢንሻአላህ መስመር ላይ ደዋይ አለ። ሄሎ ሄሎ፣ ሰላም አለይኩም። የኔትወርክ ችግር ያለባቸውን ምንም ማድረግ አልችልም፣ ላቋርጥ እገደዳለሁ። ከኢትዮጵያ ደዋይ አለ። ሄሎ።
Hello፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሰላም ናችሁ?
አልሐምዱሊላህ ሰላም ነው። ማንን በል ከየት ነው?
እኔ ከድሬዳዋ ነው የምደውለው።
ከድሬዳዋ። እሺ፣ ከድሬዳዋ ተመልካቻችን እናመሰግናለን። ፕሮግራሙን ድሬዳዋ ላይ እንዴት ነው እየተከታተላችሁ ነው? በደንብ
አዎ፣ እየተከታተልን ነው በደንብ።
በቢኤስቲ ቻናል ነው የምትከታተሉት?
እና አዎ፣ እየተከታተልን ነው። ቲቪ ላይ እየተከታተልን ነው።
መልካም ኢንሻአላህ። እሺ፣ ሀሳብን ቀጥል።
አዎ፣ እና አሁን የምንሰማው ነገር በጣም የሚያሳዝን ነው። ይሄ የሚያወያየን አጥተን ነበር።
እና አላህ ኸይር ጀዛችሁ ይክፈላችሁ። ይሄ የምናየው የምንሰማው ነገር በጣም ያሳዝን ነገር ነው እና እየሰማኝ ነው?
እየሰማሁ ነው። ኢንሻአላህ ቀጥል ወንድማችን።
አዎ። ስለዚህ አሁን መሆን ያለበት በአጭሩ መናገር እፈልጋለሁ። እነዚህ ኮሚቴዎች እስካሁን ያለው ነገር ያው ምንም ይሄን ነው ተብሎ የሰሩት ነገር ያለ አይመስለኝም። እና አላህ እድሜያቸውን ያቆየው። ከአሁን በኋላ እነሱ ለልጆቻቸው ለወጣቱ ማስረከብ መቻል አለባቸው። መፍትሄ አፈላላጊ ተብለው የተቀመጡ እና አህመድ ጀበል አሉ። እነሱ ሙሉውን ኃላፊነት ወስደው ምርጫ አካሂደው ሙሉ ለሙሉ ለሙስሊሙ ህብረተሰብ ኃላፊነት መስጠት አለባቸው። አሁን ዘመኑ ተራቋል፣ ዘመኑ ሂዷል። እንደ መጀመሪያው በተለያየ ነገር በጥቃጥቅም በተለያየ ነገር ወደ ኋላ ጎትታለሁ ማለት አይቻልም። ዛሬ ህፃን ልጅህ ማታለል ማትችልበት ጊዜ ነው። ስለዚህ ደሞዛቸው ተከብሮ በስነ ስርዓት ወርደው ሌላውን ተቀምጦ መጅሊሱ ማስረከብ መቻል አለባቸው። አንድ ሁለተኛ ደግሞ መጅሊስ የሚለው ራሱ ስሙ መለወጥ መቻል አለበት። በድሮ ሂደት መሄድ የለበትም። መጅሊስ የሚለው ስሙ ራሱ መለወጥ መቻል አለበት። እና እናንተ ደግሞ አላህ እድሜያችሁን ያቆየው። ይሄ በደንብ በርቱ፣ በደንብ የህዝብን ሀሳብ ሰብስቡ፣ ትክክለኛ information እንትን በሉ። በተለይ አሁን የምንሰማው ነገር አንዳንድ ኮሚቴዎች አሁን የሚያናግሯቸው የተመረጡ ኮሚቴዎች ነበሩ፣ ቦርዶቹ ብዙዎቹ ምንም ነገር እንደማያውቁ ነው። በጣም ቅሬታ አላቸው። እነዚህ ሰዎች ለምን ይሄ ሁሉ የሙስሊሙን ኃላፊነት ተረክበው ይሄ ነገር ማድረጋቸው በጣም ያስቆጫል። እኔ ሙስሊም ከመሆኔ አንጻር በጣም ተቆጥቻለሁ። በጣም ውስጤ ተሰምቶኛል። ሌላው ደግሞ ቢላል መስጊድ የተሰጠን ነበረ። እዛ ነገር ላይ ይሄ እንትኑ ተነስቷል፣ መሰረት ድንጋዩ ተነስቷል ይባላል። ማን አነሳው? ለምን ተነሳ? ይሄ መጣራት ህዝቡ ማወቅ አለበት።
መልካም ኢንሻአላህ ከርዕሱ እንዳንወጣ እሱን በተመለከተ ሌላ ጊዜ ፕሮግራም ሲኖረን ሀሳብ እንሰጠናለን።
ሌላው የተሰጠን ታሪክ
ለአሁን መጅሊስ ላይ ስለሆነ ሌሎችም ብዙ ደዋዮች ስላሉ እጅግ አድርገን እናመሰግናለን። የድሬዳዋው ደዋያችን
ጀዛኩሙላህ። ሰላም አለይኩም።
ጀዛከላህ ኸይር። ክቡራና ክቡራን ተመልካቾቻችን ፕሮግራማችን እንደቀጠለ ነው። ቀደም ሲል የድሬዳዋ ተመልካቻችን ነበር በቢኤስቲ በቀጥታ እየተከታተለ ሀሳቡን ሲሰጥ የነበረው። አሁን ደግሞ ደዋይ ከሳውዲ አረቢያ አለ። ሄሎ
ሄሎ፣
ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም አብዱራሂም፣
መርሐባ። ማን እንበል ከየት ነው?
ከሳውዲ አረቢያ ከሪያድ ነው። ሰላም ነው?
አልሐምዱሊላህ ረቢል ዓለሚን። መርሐባ። ኢንሻአላህ ሀሳቦትን መቀጠል ይችላሉ።
እንዴት ነው? ሰላም ነው? ማሻአላህ፣ አላህ ይጨምርልህ። በጣም ትታገላለህ። በመጀመሪያ
መርሐባ። ኢንሻአላህ ሀሳቦትን ይቀጥሉ። ጀዛኩሙላህ ኸይር።
ሀሳቤ ያው በመጅሊሱ ዙሪያ ነው።
መርሐባ።
መጅሊሱ መታደስ አለበት። መጀመሪያ ያሉ ለህዝብ አደራ የሰጣቸው ፌዴራል መጅሊስ ላይ የተቀመጡ ሰዎች በአጠቃላይ ይውረዱ ነው የሚለው እኔ። በቃ ይነሱ። መፍትሄው ደግሞ እነሱ ለማንሳት የመጀመሪያ 17 ኮሚቴዎች ተጠናክረው መፍትሄ ያምጡ፣ ህዝቡን ይቀስቅሱ። እንደመጀመሪያ አሁን አቡበክር ጥሩ መግለጫ ሰጥቷል፣ በሰሞኑ የሰማሁት። ልክ እንደዛው ተባብረን ያው እንደመጀመሪያ ሰላማዊ ሰልፍ አድርገን እነዚህን ማይነሱ ከሆነ በትግል እናንሳቸው ነው። እኔ
እጅግ አድርገን እናመሰግናለን። ጀዛኩሙላህ ኸይር። ክቡራና ክቡራን ተመልካቾቻችን ያው አስተያየቱ የተመልካች ሀሳብና አስተያየት ነው ይሆናል መፍትሄ የሚሉትን ነው የሚሰጡት።
አሁን ሰላም።
ተመልካቾች የሚሰጡት ሀሳብና አስተያየት እኛን የሚወክል አይደለም። ሁሉም የየራሱ የታየውን እንደ ሙስሊም ማህበረሰብ ተቋም ከመሆኑ አንጻር ሀሳብ አስተያየቱን ይሰጣል። ደዋይ ያለ መስመር ላይ ማን እንበል ከየት ነው?
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ማን እንበል ከየት ነው?
እኔ ሱዲ ይባላለሁ ከሆላንድ።
መልካም ኢንሻአላህ ከሆላንድ ደዋያችን ሀሳብን መስጠት ትችላለህ።
መልካም እንግዲህ አብዱራሂም፣ እንግዲህ የምናገሩትን እየሰማን ነው። ዑለማዎቻችን ያው አርአያችን ናቸው። እነሱ እንግዲህ የነበሩትን ክፍተቶችን ሸሪዓውንም ሁሉንም ተጠቅመው እንግዲህ ህዝብ ስንት መጽዋዕትነት የተከፈለበትን፣ ስንት ዋጋ፣ ስንት ህይወት ያለፈበትን፣ ስንት ደም የፈሰሰበትን ይህም ቦታ ያስቀምጣሉ። የሆነ ነገር እናያለን፣ ልባችን እንግዲህ ትንሽ ጋብላል ብለን ነበረ፣ ግን አልተሳካም። አሁንም ማድረግ ያለብን ብዬ የማስበው ይሄ የውሃነት መቆም አለበት። እናንተ ሚዲያ ላይ ያላችሁም ሰዎች የውሃነት በጣም የበዛ ርህሩህነት፣ ጅልነትን ማለት አልፈልግም፣ ግን የውሃነት አለብን። ለምን እነዚህ ሰዎች እያወቅን አሁን እኔ ስም ማጥራት አልፈልግም። ነብያችን ሶስት ሰው ከመሰከረ ጀነት ይገባል ብሎ ሲናገር የነበረ ሰው የዛን ቀን እዛ ፊት ለፊት ቁጭ ብሎ ሲመረጥ ላይ አይተናል። እነዛ ሰዎች አባል ናቸው የተመረጡት፣ ሸሪዓ ላይ አይደለ። ሶስት ሰው አንድ ካፍር ሶስት ሰው
ምናልባት እንደዛ ያሉት ሰው አልተመረጡም ከ26ቱ ውስጥ፣ ይቅርታ ላርምህ።
አልተመረጡም፣ ግን አልተመረጡም።
መፍትሄ የምትለውን ሀሳብ አቅርብልን ኢንሻአላህ።
No አይደለም።
ጀዛከላህ ኸይር።
አይ ሚዲያ ላይ ነው አይደለም፣ አብዱራሂም ሚዲያ ላይ ነው። ግን የሰው ሀሳብ ያው በነፃነት መቀበል አንዳንዴ ጥሩ ነው ብዬ ነው የማስበው።
አይደል ይኸውልህ ይቅርታ ከ26ቱ ሰው
እነዛንም እንደዛ አይነት የሱ group ኦች እዛ ላይ አሉ የተመረጡ ነው አይደለም። የሱ group ኦች የተመረጡ አሉ፣ እናውቃለን፣ ተመተንበታል። እኔ ዛሬ ውጪ ብኖር ትላንት ተመትቼበታለሁ። ቤተሰቦቹ ቆስሏል፣ ሞቷል፣ እናውቃለን። እነዚህ ሰዎች ስንከታተል ነበር። አንተ ሚዲያ ላይ ስላለ ነው። እኛ ግን እናውቃቸዋለን እነዚህን ሰዎች። ስለዚህ አሁንም ማለት የምፈልገው እነ አህመዲን ጀበልም ሌሎች መፍትሄ አፈላላጊ ኮሚቴዎችን በየዋህነት ማያዝ ሳይሆን ፖለቲካንና ሃይማኖታችን የሚያገናኝ ነገር ምንም አይኖርም። ስለዚህ እኛ ምርጫ እንጠብቃለን። አሁንም የሆነ ጸብ ከተነሳ እናራዝማለን። እነዚህ ሰዎች የሆነ ክፍተት ፈልጎ ሀያታቸውን እዛ ቦታ ላይ የማራዘም አላማ ብቻ ነው አላቸው። እኛ ደግሞ በጽናት ትላንት የታገልንበት ምንድን ነው? ዛሬ እዚች ምድር ላይ ዲናችንን ከፍ አድርገን አንገቱን ቀና አድርገን እንግዲህ ትክክለኛ ህዝበ ሙስሊሙን represent የሚያደርግ መጅልስን ለማምረጥ ነው። ያንን ላይ ትኩረት ማድረግ አለብን። ቅድም ሻጂ ሲናገሩ የነበሩት ነገር ነበረ። ያ ነገር ምንድነው? ምርጫ፣ ፖለቲካ፣ አንዳንድ ፖለቲካዊ ማለትም ፖለቲካውንም ማየት አለ፣ ግን direct እዛ ውስጥ ራሳችን ማስገባት የለብንም። ትናንትና እኮ አፈሙዝ አፋችን ላይ ምናችን ላይ ቤታችን ውስጥ ገብቶ እንትን ሲያደርጉ ያንን ነገር እኛ እንትን ያደርግናል እንዴ በትግላችን። ዛሬም እንችላለን። ዛሬም ቅርብ ነን ያለነው በአንድነት የውሃነትን ትተን ሳይንሱንም ተጠቅመን ሸሪዓችንን ጠብቀን እንግዲህ ወደ ምርጫው እንሂድ ነው የምለው። እና አህመዲን ጀበል ተመልሶ ራሳቸውን update ማድረግ አለባቸው። ህዝቡን update ማድረግ አለባቸው ነው የምለው።
ጀዛከላህ ኸይር ኢንሻአላህ። ላቋርጥህ ነው ይቅርታ፣ ሀሳብህን እየደጋገምክ ነው። ለሌሎችም እድል መስጠት አለብኝ። ጀዛከላህ ኸይር፣ ሹክራን።
Okay፣ አመሰግናለሁ።
ብዙ ደዋዮች አሉ።
Okay።
መርሐባ ኢንሻአላህ። ሀሳባችሁን አጠር አድርጋችሁ በ2 ደቂቃ ውስጥ ለመቋጨት ሞክሩ። ደዋይ አለ ከኢትዮጵያ። ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ማንን በል ከየት ነው?
ሸድ እባላለሁ ከኦሮሚያ ኢትዮጵያ ማለት ነው።
መርሐባ ኢንሻአላህ፣ ሀሳብህን ቀጥል።
ሼህ አብዱራሂም ለካ ሙስሊም ሆነው የሙስሊም መጅሊስ እንዲህ ይሆናል።
መርሐባ ኢንሻአላህ።
የገረመኝ
መፍትሄ የሚሉት ኢንሻአላህ ሀሳቦትን ይቀጥሉ ኢንሻአላህ። እኔን ጥያቄ አይጠይቁኝ።
መፍትሄ ዑለማዎች የግድ መፍትሄ ማድረግ ይኖርበታል ወይ የሙስሊም ድምጽ ይሰማ እንዲሆን ወደዛ አንድ ነገር የምትሉት።
መርሐባ ጀዛከላህ ኸይር፣ እጅግ አድርገን እናመሰግናለን። ሄሎ
ሄሎ፣ ሰላም አለይኩም።
ሄሎ፣ ሰላም አለይኩም። ወአለይኩም ሰላም።
አለይኩም ሰላም ወራህመቱላህ።
ማንን በል ከየት ነው? ከኢትዮጵያ ደዋይ አለ። ሄሎ፣
ከኢትዮጵያ ከደሴ።
ከደሴ። መልካም ኢንሻአላህ። የደሴ አድማጫችን ሀሳብን መቀጠል ትችላለህ።
አብዱራሂም በጣም ከባድ ነው በእኛ በሙስሊሙ ላይ እየተነገደ ያለው። ትልቅ ሰው ዑለማዎች ተብለው ተቀምጠው የህዝቡን አእምሮ መስረቅና በሃይማኖታችን እየተጫወቱ ያሉትን ትልቅ ሙፍቲ ተብለው የሙፍቲ ስም ይዘው በተለይ ደሴ ላይ እየተደረገ ያለው ጁንታ ያቋቋመው የድሮው መጅሊስ እየተጫወተብን ነው በአሁን ሰዓት ያለው። እምነታችን ይሄን ያክል እየተረገጠ እኔ ምን አይነት
ማለት እስኪ እዚህ ላይ በጣም ይቅርታ ስላቋረጥኩ የመጅሊሱ ወደ ታች አልወረደም ወደ እናንተ። እንግዲህ አንዱም ሚያዝያ 23 የነበረው ኃላፊነት መጅሊሱን ወደ ታች ለማውረድ ነበርና አልወረደም ወይና በተቻለን አቅም ሀሳባችንን ስርዓት አደብ ባለው መልኩ ለመስጠት ብንሞክር ከይቅርታ ጋር። ጀዛከላህ ኸይር።
በጣም ስሜታማ ስለሆነ ነው እኛ ጋር እየተደረገ ያለው በጣም ከባድ ስለሆነ ነው። ጁንታ ያቋቋመው መጅሊስ ራሱ መስተካከል ሲገባው አሁንም እምነታችንን ማስኬድ አልቻልንም። ፌዴራል ላይ ያሉትም አሁን ባካችሁ እስኪ በተቻለ አቅም የሆነ ነገር አድርጉልና እምነታችንን የምናስኬድበትን መንገድ ይፈለግልን። በጣም ስሜታማ ስለሆነ ነው። እባክህ።
ኢንሻአላህ በተቻለን አቅም ስሜታዊ ላለመሆን እንሞክር። ለማንኛውም መልእክት ደርሷል፣ እናመሰግናለን። ጀዛከላህ ኸይር።
እሺ፣ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። በተቻለ አቅም ተመልካቾቻችን ስሜታዊነት ቆጠብ ብለን ሀሳብ ላይ አተኩረን መፍትሄ የሚለው ላይ እንነጋገር። ችግሮችን። ሄሎ፣ ሰላም አለይኩም።
ሰላም አለይኩም።
የኢትዮጵያ ደዋይ አለ። ሄሎ፣
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ማንን በል ከኢትዮጵያ ደዋያችን ከየት አካባቢ ነው?
ከአዲስ አበባ አካባቢ ነው። ቴዎድሮስ እባላለሁ እና እያየሁት ነበረ። ወላሂ እንደው እስከ በታሪክ ከተበደለው የበለጠ ነው የበደሉንና አላህ ፊት እንደው አይጠየቁም እነዚህ ሰዎች። እንደው የእኛን ጉዳይ ይዘው ወደ ሌላ ቦታ ዝም ብለው ይዘው የሚሄዱበት መንገድ አግባብነትም የሌለው ከህጉም የተቃረነ ነበርና አሳዛኝ ነገር ነው። ብቻ እንደው እንዲህ መሪ አጥተን እንደዚህ እንደተበደልን ይቀጥላል ማለት ነው።
ምንድነው መፍትሄው ትላለህ? ምን መልእክት ታስተላልፍላችኋለህ? ለዑለሞችም ይሁን ለሌሎችም ሁሉም ኃላፊነት አለበት። ካንተስ ምን ይጠበቃል ትላለህ? አንተ እንደ ግለሰብ ለዚህ ዲን ለዚህ ኡማ ምን ኃላፊነት አለበት ትላለህ? እያንዳንዱ ሰው።
አዎ አሁን እንግዲህ ያው በግልጽ የሚያሳይ ነገር ነው። እዛ የተቀመጡት ሰዎች ወንበሩንም ኡማውንም ሁሉንም የማይመጥኑ እንደሆነ ይታወቃል። ስለዚህ አሁን ቅድም አዝነው የተናገሩት ሼህ መሐመድ የሚባሉት እንዳሉት እንግዲህ ሁሉም ከዛ አካባቢ መሄድ አለባቸው። ምክንያቱም ሌላ ሀሳብ ነገር ስላለ ማለት ነው። በግልጽ ታይቷል። አይደለም 6 ወር ያንን ሁላ ሀብት ያንን ሁላ ህዝብ ያንን የሚመራ አቋም በህግ እንኳን የተፈቀደ ነገር ማስፈጸም አቅቷቸው እስካሁን ቆይቷል። እንደ ግለሰብ ደግሞ ሁላችንም ካሁን በኋላ መጠየቅ አለብን። ለምንድን ነው የማይቆመው? ምክንያቱም ይሄ እኮ ምናልባት ስህተት ቢሰራ ማንን ነው የሚጠየቀው? እያንዳንዱን ሙስሊም ግለሰብ አሁን መጠየቅ ይቻላል በአንድ ተቋም ስር ሳናደርገው። ስለዚህ ከህግም አንጻር ደግሞ አካሄድም አይደለም፣ እስከዛሬም ሲካሄድ የነበረበት መንገድ አካሄድም አይደለም። ምክንያቱም ኡማውን እንዲመራው አንድ ተቋም ከሌለው ችግር የሚፈጠር ነገር ከመጣ ሀገርም መስመር ላይዝ ይችላል ማለት ነው። ከህግ ውጪ ሊሆን ይችላል ሁሉም ማለት ነው። ስለዚህ ሁላችንም እንደ መንግስትም እንደ ግለሰብም እዛም ላይ እንደተቀመጡት ሰዎች ደግሞ ኃላፊነት አለ ማለት ነው። ስለዚህ እንደ ግለሰብ ራሳችንን መጠየቅ አለብን፣ መጠየቅ መብታችን ስለሆነ ማለት ነው። ይህንን ጉዳይ መጠየቅ አለብን። እንደ መንግስት ደግሞ ይህንን መስመር ካላስያዘው አሁንም ያለውን ኺላፋ ወይንም ደግሞ ከውጭም ያለ ኃይልም ካለ እሱን መስመር ካልያዘው እንትን ካላለው የሚመጡ ችግሮች ቢመጡ እንደ መንግስትም ተጠያቂነት ይኖራል ማለት ነው። እንደ መጅሊስ ደግሞ እዛ የተቀመጡት ሰዎች እስከዛሬ ታይተዋል። እንግዲህ አንድም የረባ ነገር አላደረጉም። ስለዚህ እንደው አቅሙ ካጠራቸው ወይ መተው፣ ምክንያቱም እዛ ውስጥ እያሉ እነዚህን የሚያካክሉ ትላልቅ ሸኾች እርስ በርስ መበዳደልና እርስ በርስ እንዲህ አይነት ነገር መስማታችን እንደው ሌላውስ ከነሱ ከሳቸው ስር ያለው ግለሰብ እንዴት አድርጎ ይበዳደላል የሚለውን በግልጽ የሚያሳይ ስለሆነ እንደው እዛ አካባቢ ያሉት ሁሉም እንደው ቢሄዱ ጥሩ ነው የምለው ለኢትዮጵያ ሙስሊም።
ጀዛከላህ ኸይር። እጅግ አድርጌ አመሰግናለሁኝ። ከኢትዮጵያ ደዋያችን ከአዲስ አበባ ጀዛከላህ ኸይር። ክቡራና ክቡራን ተመልካቾቻችን በጣም በርካታ ደዋዮች እየደወሉ ነው ከኢትዮጵያ።
በረካ ሆኖሽ።
በጣም በርካቶች እንግዲህ ምን ያህል መቆጨት እንዳለባቸው በመጅሊሱ ጉዳይ የሚያሳይ ነው። በቀጥታ መስመራችን ነው እየደወሉ ሀሳብ አስተያየታቸውን የሚሰጡት። ይህ እንግዲህ ሙስሊሙ ኡማ ጠንካራ መሪ እንዲኖረው፣ መሪ ድርጅት እንዲኖረው ያለውን ቅን ፍላጎት ነው የሚያሳየው። ይህ ቅን ህዝብ ካስተባበሩት፣ ከመሩት፣ በጥሩ አቅጣጫ ካስኬዱት አንድነት ዋህዳን የሚፈልግ መሆኑን በተደጋጋሚ ጊዜ ያረጋገጠበት እውነታ ነው። በጣም በርካታ ደዋዮች እየደወሉ ነው። አሁንም ደዋይ አለ ከኢትዮጵያ። ሄሎ፣
አሎ፣ ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ከኢትዮጵያ ደዋያችን ከየት አካባቢ ነው?
ከደሴ
መልካም ኢንሻአላህ ሀሳብ መቀጠል ትችላለህ።
አብዱራሂም፣ አሁን መጅሊስ ላይ ያሉት ሰዎች ባሉበት ሰዓት ምንም መፍትሄ አይገኝም። ትናንትናም ያናገርካቸው ሼህ ቃሲም ታጁዲን ከ6 ወር በላይ የሚል ነገር የለም ነበር ያሉ። መጀመሪያ ቃል የገቡት የ6 ወር የሚል ነገር የለም ሲሉ ቃላቸውን እያፈረሱ ነው ያሉት። ሻህ አወሉም ቢሆን እንግዳ ጋር ነኝ ሲሉ እንግዳ ከኢትዮጵያ ሕዝብ በልጦባቸው ከኢትዮጵያ ሙስሊም በልጦባቸው ነው። ዶክተር ጀላን በቴሌፎን ማናገር አልችልም ብለዋል። ቀጥታ ነገሩን እያስረዳሃቸው በቴሌፎን ማናገር አልችልም ማለት ምን ማለት ነው? ሌላ ዛሬ ከጠየቃቸው ሼህ አህመድ እንደዚሁ ጅጅጋ ነኝ ነው ያሉት። ጅጅጋ ሆነው እንዴት ነው ፌዴራል መጅሊስ ላይ ያለው ማስፈጸም የሚችሉ?
እስኪ እንደ አጠቃላይ መፍትሄው ምንድን ነው ትላለህ?
በአጠቃላይ መፍትሄው ያለውን ነገር ባጭሩ መጅሊሶች ተሰባስበው አማናቸውን ማስረከብ ነበር ያለባቸው። አሁንም ቢሆን ያለውን ምርጫ መጠበቅ የለባቸውም። ባጭሩ ያለውን ነገር እንትን ማለት ነው ያለባቸው።
መርሐባ ኢንሻአላህ ጀዛከላህ ኸይር ደዋያችን። ክቡራንና ክቡራን ተመልካቾቻችን አሁንም ፕሮግራማችን እንደቀጠለ ነው። ደዋይ መስመር ላይ አለ። ሄሎ
ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ማን እንበል ከየት ነው?
ከድር ከኮሎራዶ።
መልካም ኢንሻአላህ ሀሳብን ቀጥል።
እኔ አጠር ለማድረግ እሞክራለሁኝ። በአጠቃላይ እንግዲህ አሁን እንደ መፍትሄ ከመፍትሄ በፊት ማለት የምፈልገው እንግዲህ እነዚህ አሁን የተመረጡ 26 ዑለማዎች አሉ። እንግዲህ አብዛኞቻቸው አባቶቻችን የሚሆኑ ናቸው። ወጣቱ ይቸኩላል፣ ወጣቱ ችግር አለበት ሲሉ ነበረ። ወጣቱ ዑለማ አያከብርም ሲሉ የነበሩት ሲያስተምሩን የነበሩት እነሱ ናቸው። በሚያሳዝን ሁኔታ ግን እርስ በርስ እንኳን ሲከባበሩ እያየን አይደለም። የሚያወሩትንና የሚያደርጉት ነገር በጣም ተቃራኒ ነገር ነው እያየን ያለ ነው። አንገታችንን ነው የደፋ ነው። ከሞጣ ጀምሮ እስከ ሰሞኑ እስከተገደለው ወጣት ልጅ ደረሳ ድረስ ያለውን ጉዳይ ብለው እንኳን ያዩ ዑለማዎች አይደሉም ያሉን። በምን አይነት ሁኔታ እስልምናን ሊወክሉ እንደሚችሉ ወላሂ አላህ ራሱ ነው የሚያውቀውና እንደ አጠቃላይ ለሙከራም ቢሆን ኃላፊነት ተሰጥቷቸዋል። ጠቅላይ ሚኒስትሩ በተገኙበት ኃላፊነታቸውን እንዲወጡ የተሰጣቸውን ስራ ሳይሰሩ ሌላ ሙስሊሙን መከፋፈል ውስጥ ነው የተገባው። ይሄ ከአንዱ ከዑለማ የሚጠበቅ ነገር አይደለም። እነሱ ስለ አንድነት ሊያስተምሩን ሲገባ፣ ስለ እስልምና ሊያስተምሩን ሲገባ፣ እምነታችን እስላም መሆኑን ሊነግሩን ሲገባ ስም እያወጡ በክፍፍል በስም ላይ ነው ጊዜያቸውን ሲያባክኑ እያየን ያለ ነው። በጣም በሚያሳፍር ሁኔታ ዑለማ ተብሎ የተወከለ አንድ የሙስሊም ሚዲያ ሙስሊምን ወክሎ የህዝብ ጥያቄ ነው ብሎ ለሚጠይቀው ጥያቄ አንድ ተራ ሰው በማይሰጠው ክብር ስልክ ጆሮ ላይ መዝጋት ማለት እንዴት ተደርጎ ነው እነዚህ እስላምን ሊወክሉ የሚችሉት? እንደ አጠቃላይ አሁን መፍትሄ የምለው ባጭሩ መፍትሄ የምለው መጀመሪያ ሲጀመር ነው ስህተት የተፈጠረው። ኮሚቴዎቻችን ያንን ሁሉ መስዋዕትነት የከፈሉበትን ትግል አሳልፈው ይገባኛል፣ ለምን እንደዛ እንዳደረጉ ይገባኛል። ስልጣን እንደማይፈልጉ ለማሳየት የተጠቀሙት እንትን ነው። በወቅቱ ስልጣን እንደማይፈልጉ ለዑለማዎቹ ስልጣን ፈልገው ነው ሲታገሉ የነበሩት ለሚሉ ሰዎች እንዳልሆነ ለማሳየት ሰጥቷቸዋል። እነዚህ የተሰጣቸው ሰዎች ግን ከጥቂቶቹ በስተቀር ምናልባት ኦሮሚያ የተወሰኑ ክልሎች ላይ ያሉ ሰዎች ናቸው ኃላፊነታቸውን በአግባቡ ሲወጡ ለሙስሊሙ ሲቆስሉ እያየን ያለ ነው። ስለዚህ አሁን ሊደረግ የሚገባው ቀድሞ ኮሚቴዎቹ በኃላፊነት 17ቱ ኮሚቴዎች ወደ ቦታው ተመልሰው የምርጫ ስርዓት የሚካሄድበትን መንገድ አደራጅተው እነዚህ ዑለማዎቻችን ሊሳተፉ ይችላሉ፣ መብታቸው ነው። የተሰጣቸው የ6 ወር ጊዜ አክትሟል። ካሁን በኋላ ጊዜ ያላቸው ብሎ መናገር በራሱ ሊሆን የሚችል ነገር አይደለም።
መርሐባ ኢንሻአላህ ለሌሎችም እድል እንድንሰጥ ኢንሻአላህ ማጠቃለያ አድርግ። በርካታ ደዋዮች
በኮሮና ማሳበብ አይቻልም። ኮሮና የገባው አንድ አመት ነው። እነሱ ኮሮና ሲገባ አመት አልፏቸዋል። ስለዚህ ምርጫ ሊካሄድ ነው የሚገባው።
መልካም ኢንሻአላህ ጀዛከላህ። ለሌሎችም እድል እንድንሰጣቸው
ሊደረግ ይገባል። አመሰግናለሁ።
መልካም ኢንሻአላህ ተመልካቾቻችን ያው ሀሳባችሁን ለማቋረጥ ሞክረው በጣም ብዙ ደዋይ ስላለ የተለያዩ ሀሳቦችን ለማስተናገድ ሀሳብ እንዳይደጋገም ነው። ደዋይ አለ ከኢትዮጵያ። ሄሎ፣
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ቀጥታ ነው ወይስ?
መልካም ቀጥታ በዩቲዩብ እና በፌስቡክ እየተላለፈ ነው። በቴሌቪዥን ላይ ደግሞ ነገ የሚደገመው ፕሮግራም ወይ ወደኋላ ላይ ይቀርባል። አሁን መስመር ላይ ነው ያለሽው ደዋያችን ከኢትዮጵያ። ከየት አካባቢ ነው ከኢትዮጵያ?
አየር ጤና አካባቢ ነው።
ከአየር ጤና። መርሐባ ኢንሻአላህ ሀሳብሽን ቀጥይ እህታችን።
ሀሳቤ አላህ ይስጣችሁ። ይህንን ነገር እስከ ዛሬ ድረስ የለፋንበት ነው፣ ብዙ ሰው የሞተበት ነው። ይህንን ያህል ድምጻችን ይሰማ ዓለምን አነቃንቆ ለዚህ ደረጃ ያበቃው እንትን መጅሊስ ተቀብሎ እስካሁን ድረስ መፍትሄ መስጠት ነበረባችሁ። የተመረጡትም ዑለማዎች እንደዛው እና ደግሞ እኛ ትንሽ የተመረጡ የበፊቱ ኡስታዞቹም ራሱ በጣም ጠፍቶ ነው ያሉት። እነሱም ደግሞ እንዴት ነው ከዚህ ከእንትን ከመስመር እንትን ከኮሚቴነቱ እንትን ቢሆን ዲን ነውና ከጀርባም ሆኖ ቢሆን መታገል ያለውን ሁኔታ ማሳወቅ ነበረባቸው። እና ትንሽ በጣም ያሳዝናል ያለው ሁኔታ በእኛ በሙስሊሞች ያለው ሁኔታ በሙስሊሞች በእኛ ያለው ሁኔታ ትንሽ ያሳዝናል። አሳዛኝ ነገር ነው። Hello
እየሰማን ነው። ኢንሻአላህ መፍትሄው ምንድነው ትያለሽ እህታችን?
hello፣ መፍትሄው እኔ የሚለው መፍትሄው መጅሊስ ለምንድን ነው ያለውን ነገር አስተካክሎ ያለውን ነገር ለምንድን ነው ለሙስሊሞች ለምንድን ነው የማያስረክበው? ለምንድን ነው ይሄንን ያህል መሳለቂያ? ለምንድን ነው ከሌላው በበታች ሆነን መንገድ ላይም ስንሄድ ያለው ነገር የተከፈለው መስዋዕትነት ለምን ተረሳ? እኔ የሚለው ካለው እኔ የሚለው ነገር መጅሊስ በቃ ለምንድን ነው በቃ በአስቸኳይ ያለውን ነገር አጭር ነገር እንትን ብሎ ለምንድን ነው ቦታው የማይለቀው? እኔ የሚለው ጁንታዎች እዛ ውስጥ ነው ወይ ያሉት? አሁንም ጁንታ እዛ ውስጥ ነው ያለው ነው ብዬ ነው የማስበው። እና አሁን ጁንታ ትግራይን እንደዚህ ነው ይባላል። ዋና ጁንታ መጅሊስ ውስጥ ነው አሁንም አለው።
እሺ ጀዛኪላህ ኸይር፣ እጅግ አድርገን እናመሰግናለን እህታችን።
እና አያስንቁብን፣ አደራ አደራ፣ አማና ነው የሚለው። መጅሊስንም በአላህ ይዘናቸዋል። እየሰማችሁ ከሆነ አላህን ፍሩ፣ ዲኑን አትግደሉት፣ እኛንም የመሳቂያ አታርጉን። በአላህ ይሁንባችሁ፣ በቀራችሁት ቁርአን በቀራችሁት ኪታብ ይሁንባችሁ። ለዲኑ በእናታችሁ ቁሙለት፣ አግዙን። በየክፍለ ሀገሩ ሰው እየሞተ ነው፣ መስጂድም ደግሞ እየፈረሰ ነው። በየክልሉ ብዙ ችግር እየደረሰብን ነው። ለእናንተም አላህ አግዛችሁ በአጭር ጊዜ መስማት እንፈልጋለን።
እጅግ አድርገን እናመሰግናለን። ጀዛኪላህ ኸይር ኢንሻአላህ። Hello ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አብዱራህማን፣
አልሐምዱሊላህ። ደዋያችን ከደቡብ አፍሪካ ሀሳብን መቀጠል ትችላለን ኢንሻአላህ።
አዎ እኔ በመጀመሪያ ማለት የምፈልገው እንደዚህ አይነት ሚዲያ አሁን እንዳንተ አይነት ሚዲያ ሌሎቹም እነ ታጠቅም እነ መዋጅርም ይሁን ሌሎች ሚዲያዎች ተነስተው ማውራት አለባቸው። ህብረተሰቡን ንቃት መፍጠር አለባቸው ባይ ነኝ የመጀመሪያ። ምክንያቱም ይሄው አሁን የምንሰማው ጉድ እንደኔ አይነቱ እንደ አዲስ ነው እየሰማን ያለ ነው። ስለዚህ ብዙ ያልሰማ ሰው ስለሚኖር ሚዲያዎች መስራት አለባቸው ባይ ነኝ። ሚዲያዎች በደንብ መስራት አለባቸው። አንድ ሁለተኛ ደግሞ እና አቡበከርም እና ያሲንም እና አህመዲን ጀበልም ተመልሶ ወደ በፊቱ መጅሊስ ነው፣ የዲናችን ጉዳይ ነው። እንደ አዲስ ህዝቡን ማነቃቃት አለባቸው። መንግስት በሰጣቸው የትናንሽዬ እንደ አቡበከርና ማን ነው ኡስታዝ ያሲን በ busy ባይሆኑ ደስ ይለኛል። ወደኋላ ተመልሰው ህብረተሰቡን ቢያነቃቁ፣ ህብረተሰቡን ያነቃቁ ነው የምለው። እነዚህ ሰዎች የሚለቁ ሰዎች አይደሉም። እንደዚህ ግፊት ካልተደረገባቸው የሚለቁ ሰዎች አይደሉም። ስለዚህ አሁን አንተም እንደምትሰራው ሌላው ሚዲያ ተነስቶ ይስራ፣ ሌላው እንትን ህብረተሰብ ይነሳሳ። አሁን እኔ ለምሳሌ እንደዚህ አይነት ነገር ዛሬ ነው እየሰማ ያለሁት። እንደኔ ብዙ ያልሰማ ይኖራል። እስካሁን ድረስ እነዚህ የተመረጡ ሰዎች እዛ ተዘግቶባቸው እንዳይቀርቡ እንዳይደርሱ ተደርጎ ስንት ሰው እኮ የኔ ስራ እየሰሩ ነው፣ ትልቅ አሊሞች ናቸው ተብሎ ነው። እና ማን የዘጋባቸው? ለምንድን ነው push አድርገው መግባት የማይችሉት? ይህን ነገር ደግሞ ማድረግ የሚችሉት ወጣቶቹ እና አቡበከር እና አህመዲን ጀበል ተሰሚነት ያላቸው ሰዎች በሙሉ እንደገና ደግሞ ሚዲያውም አሁን ሚዲያው
መልካም ኢንሻአላህ። እጅግ አድርገን እናመሰግናለን ወንድማችን። ሀሳብ እየደጋገምክ ስለሆነ መልእክት ደርሷል። ለሌሎች እድል ልስጥ። ጀዛኪላህ ኸይር።
ጀዛከላ።
መርሐባ ኢንሻአላህ። ተመልካቾቻችን ሀሳብ ላለመደጋገም ሞክሩ። Hello ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ደዋያችን ከኢትዮጵያ ከየት አካባቢ ነው?
አዲስ አበባ። አብዱራሂም እንዴት ነህ?
አልሐምዱሊላህ ረቢል ዓለሚን። መርሐባ ኢንሻአላህ። ሀሳቦትን መቀጠል ይችላሉ።
ሐቂቃ አብዱራሂም እኛ እንደው ትንሽ የሆነ ነገር የተደረገብን ነገር ያለ ይመስላል። ይሄን ያህል ጊዜ መጠበቅ አልነበረብንም። አሁንም አልሐምዱሊላህ የነቃን ይመስላልና ካወራን ሐቂቃ እውነት እውነቱን ነው ማውራት ያለብን። እዚህ ፌዴራል መጅሊስ አካባቢ ያሉትን ሰዎች እኔ አብዛኛዎቹን አውቃቸዋለሁኝ። Almost ሁሉንም አካባቢያቸውን ማለት ነው። ከአንድ አካባቢ ከወሎ መስመር የመጡ ናቸው። ከዛው አካባቢ ያሉ ናቸው። ሐቂቃ እውነቱን ስታየው ለዚህ ትልቅ ጥፋት ላይ የዳረገው የኦሮሚያ ክልል መጅሊስ መተኛት ነው። ለምን 51% በመንግስት እንትን 51%ቱን የሙስሊሙን ቁጥር የያዘው ኦሮሚያ መጅሊስ ነው፣ ማነው ኦሮሚያ ክልል ነው። የኦሮሚያ እንትን በመጠኔ ልክ አልተወከልኩም፣ ያገባኛል ህዝብ የዘረኝነት አይደለም ሐቂቃ ለህዝቡ መቆም እንጂ ለምን ሙስሊሙን አብዛኛው ሙስሊም ያለበት የሚፈልገውን ፍላጎት ማሳካት ዘረኝነት አያሰኝም። እና ከአንድ አካባቢ ያሉ ሰዎች እንደዚህ ሀገርን መላ ኢትዮጵያን እየበጠበጡ እኔ በስም መጥቀስ ይቻላል። ትናንትና ያሉት ሰዎች ወደ አምስቱ አካባቢ ፌዴራል ላይ ያሉት አሁን ከአንድ አካባቢ ከወሎ መስመር እያንዳንዱ ሀገራቸውን ቦታቸውን አውቀዋለሁኝ። ከዛ እንደዚህ ሆኖ የኦሮሚያ መጅሊስ ነው ለዚህ ሁሉ ነገር የዳረገውና አሁንም ቢሆን ኦሮሚያ መጅሊስ መብቱ ነው፣ የህዝቡ መብት ማስከበር መቻል አለበት። ወደፊት መጥቶ በህግም በየትኛውም አግባብ መብት ስላለው እኔ በአቅሜ ልክ አልተወከልኩም እና ውክልና ላገኝ ይገባል ብሎ ሊጠይቅ ይገባል። እና አህመድንም የኦሮሚያ ዱዓቶችም ሸይኾቹም እነሱ ናቸው ለዚህ ትልቅ እንትን የዳረጉትና አሁን ወደ መስመሩ መጥተው የህዝባቸውን አማና ሊወጡ ይገባል ለማለት ነው።
እሺ፣ እጅግ አድርገን እናመሰግናለን። ክቡራና ክቡራን ተመልካቾቻችን እየተከታተላችሁት የምትገኙት በቀጥታ ስርጭት በሀሩን ሚዲያ የፌስቡክ ገጽና ዩቲዩብ ቻናላችን እንዲሁም ቆየት ብሎ ደግሞ በቢኤስቲ ሳተላይት የሚተላለፈውን የተመልካቾች መድረክ ነው። ከኢትዮጵያ ደዋይ ያለ። ሄሎ፣ ሰላም አለይኩም።
ሄሎ ሄሎ፣ ሰላም።
ከየት አካባቢ ነው ከኢትዮጵያ?
ሄሎ፣ ከደሴ ነው የምደውለው። ከደሴ።
መልካም፣ ኢንሻአላህ ሀሳብ መቀጠል ትችላለህ።
እኔ የሚመስለኝ እንግዲህ መፍትሄ ብዬ የማስበው ከጀርባ እነዚህን ሰዎች እንግዲህ በኡለማ ቦታ ላይ ያሉትን ሰዎች ከኋላ አይዟችሁ የሚለው አካል ያው እጁን እንዲያነሳ ነው። ይሄ ከኋላ ያለው አካል እጁን ካነሳ ሙስሊሙ ወደፊት የሚመጣበት መንገድና የተማሩ ኃይል በአስተዳደርም ሆነ በተለያዩ ቦታዎች ላይ የሚገኝበት እድል ይፈጠራል ብዬ እገምታለሁ። አመሰግናለሁ።
እጅግ አድርገን እናመሰግናለን። ምናልባት እንዳለው እሱ ከጀርባ እጃቸውን ያስገቡ ይኖራሉ የሚል ግምት እንዳለው ነው የነገረን። መስመር ላይ ደዋይ አለ ከኢትዮጵያ። ሄሎ፣ ሰላም አለይኩም። ሰላም አለይኩም።
ሄሎ፣ አለይኩም ሰላም።
የኢትዮጵያ ደዋያችን ከየት አካባቢ ነው?
አዲስ አበባ።
ከአዲስ አበባ። ኢንሻአላህ ሀሳቦትን ይቀጥሉ። የቴሌቪዥን ድምጽ ይሰማናል ከጀርባ። ሀሳቦትን ይቀጥሉ ኢንሻአላህ።
ይሰማል አይደለም?
ይሰማል። ቴሌቪዥን ማዳመጡን ይተውና ሀሳቦትን ይቀጥሉ። ከኔ ጋር ያውሩ። ጀዛኩሙላህ ኸይር።
እኔ በቀጥታ ወደ መፍትሄ ነው የሚገባ።
መልካም፣
አሁን የተቀመጡ ዑለማው ተቀምጦ ኡማው በጣም ደስ ብሎት ነበረ። ነገር ግን አሁን በዑለማዎች የሚሳካ ነገር አይመስለኝም። መፍትሄው ዘጠኙ ኮሚቴዎች ተመልሶ ይሄን ጉዳይ ቀጥታ ምክር ቤቱን የዑለማ ምክር ቤቱን በህዝብ እንዲመረጡ፣ መጅሊስን በህዝብ እንዲመረጥ፣ ቦርዱን በህዝብ እንዲመረጥ፣ እያንዳንዱ ወደ ክልል፣ ወደ ከተማ፣ ወደ ገጠር ወርዶ ህዝቡን አስተምሮ ራሳቸው ማለት ነው። ዘጠኙ ኮሚቴዎች መብት አላቸው። የሰውን ማዋቀር የራሳቸውን መስመር መዘርጋት ይችላሉ። እሱም ቢያደርጉ ካልሆነ በስተቀር ለምንድን ነው እነዚህ ዘጠኙ ኮሚቴዎች ብዙ ለፍቶበታል፣ ብዙ ደክሞበታል። እየሰማኝ ነው።
እየሰማን ኢንሻአላህ። ጀዛኩሙላህ ኸይር።
ብዙ ስለደከሙበትና በመንግስትም በኩል ተሰሚነት አላቸው፣ በህዝብም በኩል ተሰሚነት አላቸው። መስዋዕት ከፍሎበታል። ህዝቡን እነሱን ነው ስለሚያምኑ በቀጥታ ዘጠኙ ኮሚቴዎች እንደውም ከዘጠኙ ኮሚቴዎች አምስቱ ነው ስድስቱ የመጀመሪያ የመፍትሄ አፈላላጊ ኮሚቴዎች የነበሩ እነሱ ዋናው ከ17ቱ ኮሚቴ ጋር ተመካክሮ ወደ ህዝብ መውረድ ግድ ይላል። እነዚህ በፍጹም እነ ሼክ ቃሲም እዛ እያሉ፣ እነ ሼክ እድሪስ እያሉ፣ እነ አሊሙ ሙፍቲው እያሉ እዛ የሚስተካከል ምክንያቱም እነዚህ ሰዎች የመንግስት እጅ ያለባቸው እነሱ ለህዝብ ሳይሆን ለዲኑ ሳይሆን የሚሰሩት ለስልጣን ነው፣ ለመንግስት ነው የሚሰሩ። መድረክ ላይ ወጥተው መታየት ነው የሚፈልጉ። ግልጽ የተነጋገርን ነው ይሄ መፍትሄ ሊያገኝ የሚችለው።
በጣም አፍወን፣ በጣም ይቅርታ። ኢንሻአላህ ስሜታዊ ላለመሆን እንሞክር። ኢንሻአላህ ጀዛኩሙላህ ኸይር።
ስለዚህ እኛ በቀጥታ እነዚህ ሰዎች ካልወረዱ መፍትሄ ሊመጣልን አይችልም። የዛሬ 2 ዓመትም አሁንም ቀጥሎ 2 ዓመት እንደዚህ እያለቀስን ነው የሚቀጥለው። ሀጅ በየዓመቱ እያመለጠ ነው፣ ኡምራ እያመለጠ ነው። በዚህ መካከል ቅድም አንተ የምታነሳቸው ልማቶች እያመለጡ ነው። በክፍለ ሀገር ደረጃ አሁን ብትወስድ ኦሮሚያ ላይ የተጀመረው አለ። ይቀጥል አይቀጥል እንዳይቀጥል ከፌዴራል ጫና አለባቸው። ከኦሮሚያ አንዳንድ አካባቢዎች በዚህ አሁን በወጣ ህግ መሰረት ማለት ነው በጸደቀው መሰረት ህዝቡን እያስተናገዱና የመረጡ አካባቢዎች አሉ። ያንን ራሱ ስራ እንዳይሰራ እንቅፋት ሆኖበት እነዚህ ቁጭ ያሉ ሰዎች ማለት ነው። እነዚህ ቁጭ ያሉ ሰዎች መከራ እያሳዩ ስለሆነ እነዚህ ዘጠኙ ኮሚቴዎች ወርዶ ህዝቡን አማክሮ ከህዝብ ጋር ሄዶ ህዝቡን አስተማሮ ህዝቡ ካልመረጠ በስተቀር እነዚህ አይመርጡንም፣ ምንም የሚሰጡ መግለጫ የለም። ምንም ነገር የለም።
መልካም ኢንሻአላህ፣ ጀዛከላህ ኸይር ኢንሻአላህ።
እንደዚህ እየተቃጠልን ነው የምናልቀው።
ለሌሎችም እድል ለመስጠት ኢንሻአላህ።
ጀዛኩሙላህ ኸይር።
ጀዛኩሙላህ ኸይር። መርሐባ ኢንሻአላህ።
ሰላም አለይኩም።
በጣም ብዙ ደዋዮች ናቸው ከኢትዮጵያ ያሉት። ከኢትዮጵያ ደዋይ አለ። Hello ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አብዱሬ ሰላም።
አልሐምዱሊላህ ረቢል ዓለሚን። ማን እንበል? ከኢትዮጵያ ከየት አካባቢ ነው?
ዛሂዳ ነኝ ከአዲስ አበባ ጎሮ አካባቢ።
መልካም ኢንሻአላህ፣ ሀሳብሽን ቀጥይ እህታችን።
እሺ አብዱራሂም፣ ያው በሰማነው ነገር ወላሂ ተቃጥለናል። ያ ሁሉ ልፋት፣ ያ ሁሉ የኡስታዞቻችን ስቃይ እንዲህ መሆኑ በጣም ያሳዝናል። ግን እንደ መፍትሄ ብዬ ነው የማስበው ቦርዱ ተሰብስቦ ኢስላማዊ ለሆኑ ሚዲያዎች መግለጫ መስጠት መቻል አለበት። Clear የሆነ ነገር ለህዝቡ ማሳወቅ መቻል አለበት። Next ላይ ምን መደረግ እንዳለበት እነሱ የሚሰሩት ስራ ካለ እሱንም ማሳወቅ አለባቸው። አይ ካልቻሉም ወደ ማህበረሰቡ ጉዳዩን አውርደው ማህበረሰቡ ማድረግ ያለበትን ነገር እንደ ድሮ መታገል ካለበት እንድንታገል እድሉ መስጠት መቻል አለባቸው። እስካሁንም ለኡማው አንድነት ሲሉ ይሄን ያህል ጊዜ ቆይቷል። 2 አመት ማለት ቀላል አይደለም። ስለዚህ አሁንም ለማህበረሰቡ ወይም ማውረድ መቻል አለባቸው፣ በመግለጫ መናገር አለባቸው ብዬ አስባለሁ። ካልቻሉ
እጅግ አድርጌ አመሰግናለሁ። ጀዛኪላህ ኸይር። ደዋይ ያለ አሁን ደግሞ ከአሜሪካ ደዋይ ያለ። Hello ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱሁ። አብዱሬ
መርሐባ ኢንሻአላህ፣ ሀሳብን ቀጥል ወንድማችን።
እኔ የምደውልልህ ከዚሁ ከአሜሪካ ነው። ጀዛከላሁ ኸይረን ወኸይረል ጀዛ። እጅግ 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 በጣም የውስጥ እንትናችንን ነው የቀሰቀስከው። ማሻአላህ። እኔ የምለው እኔ የዚህ ችግር አለ ብዬ የምለው እንደኔ አስተያየት ማለት ነው፣ ቀጥታ 17ቱ ኮሚቴዎች ላይ ነው የነሱ ችግር ነው እኛን ለዚህ አበቃን። ይሄን ያክል የደም የፈሰሰበት፣ ይሄን ያክል የታሰሩበት፣ ይሄን ያክል የሆንበትን አደራ ለማን አስረከቡ? ለማን ሰጡ? ገባ? ለማን እንደሰጡ ለኡማው ሳያስታውቁ እንደገና ምንድነው ጉልቻ ቢለዋወጥ ወጥ አያጣፍጥም የሚባል ነገር አለና ለማን ነው የሰጡት ነው እኔ አሁን ይሄ ለማን ሰጡት? ስለዚህ እኔ ችግሩ ያለው እነሱ ጋር ነው። አሁን ደግሞ ያለው ቀጥታ ሙፍቲ ጋር ነው። ሙፍቲ ለምንድነው ስልክ የማያነሱት? ለምንድነው የማያነጋግሩ? አንተን ወደ ጽህፈት ቤታቸው እንትን ኃላፊ የሚያመላክቱ ለምንድን ነው? ለምን ቀጥታ መጥተው አያነጋግሩም? አሁን መፍትሄው ብዬ እምለው እነዚህ የተቀመጡት በአጠቃላይ ወርደው በህዝብ ድምጽ ብልጫ መቀመጥ አለባቸው። ህዝብ መርጧቸው እዛ መቀመጥም ካለባቸው ይቀመጡ። ህዝብ በቃ ድምጽ ለህዝብ ይሰጥ ነው የምለው። እነዚህ 17ቱ ችግሩ ያለው ትልቁ የመጀመሪያው ችግር።
መልካም ኢንሻአላህ፣ ጀዛከላህ ኸይር። ሀሳብ እየደጋገምክ ነው፣ ሀሳብ ደርሶናል። ለሌሎች እድል ለመስጠት ጀዛከላህ ኸይር ወንድማችን።
መርሐባ። ሰላም አለይኩም ወራህመቱላህ።
መርሐባ ኢንሻአላህ። ደዋ ያለ ከኢትዮጵያ። Hello ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሰላም አለይኩም ወራህመቱላሂ ወበረካቱ። Hello ሰላም አለይኩም። ሰላም አለይኩም።
ወአለይኩም ሰላም።
መርሐባ ኢንሻአላህ። የኢትዮጵያ ደዋችን ከየት አካባቢ ነው?
ከአዲስ አበባ።
መልካም ኢንሻአላህ፣ ድምጽህን ከፍ አድርግና ሀሳብህን ቀጥል ኢንሻአላህ።
ዋናው የመጅሊስ ደግሞ በፊት ለዚህ
በጣም ይቅርታ ድምፁ አነስ ስላለ መስማት አልተቻለም። Hello ሰላም አለይኩም።
ሄሎ ወአለይኩም ሰላም ወራህመቱላሂ ወበረካቱ። አብዱሬ
ነዓም፣ ከየት አካባቢ ነው ከኢትዮጵያ?
ከኢትዮጵያ ነው፣ ከናዝሬት አዳማ።
ከናዝሬት አዳማ። መልካም ሀሳብህን ቀጥል።
አዎ ያው ሁሉ እንደምንሰማው አንተ እንዳረከው ሁሉም እየተከታተልኩት ነው ከመጀመሪያው እስከ መጨረሻው። ግን በጣም በጣም አዝነናል። ይህንን የሚያደርጉት ያሉ ሁሉም ወላሂ እኔ ምንም መግለጽም አልችልም። እንደ አዲሱ አሁን ወደ መፍትሄው ወዲያው እንድገባና መጅሊሱ ወዲያው ተዋቅሮ በጊዜው በተለይ እነዚህ ኮሚቴዎቹ እነሱ በጣም ቢሰሩበት ይሻላል ነው የምለው። አመሰግናለሁ። ኢንሻአላህ የእኛንም ድምጻችን ይሰማ ቢቀጥል ደስ ይለኛል።
ጀዛከላህ ኸይር፣ እጅግ አድርገን እናመሰግናለን። ሌላ ደዋይ አለ ከኢትዮጵያ። Hello ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ። አብዱራሂም እንዴት ነህ?
አልሐምዱሊላህ ረቢል ዓለሚን። ከየት አካባቢ ነው ከኢትዮጵያ?
ከከሚሴ ነው፣ አብደላ እባላለሁ።
ከከሚሴ አብደላ። መርሐባ ኢንሻአላህ፣ ሀሳብህን ቀጥል።
አንድ ወቅት ላይ ብቻ አንድነትና የሰደቃ ፕሮግራም ላይ ተገናኝተን ነበር። አላህ ይጨምርልን። ዞሮ ተዟዙሮ ማለት ነው ገባ
አሚን አሚን።
እኒህ መጅሊስ የሚባሉ ሰዎች ማለት ነው ገባ ለዲነል ኢስላም ምንም አይነት ሀሳብ የላቸውም። ለምን ብትለኝ ማለት ነው እንዲያውም ለሌላ ሃይማኖት እውቅና ለመስጠት ባለፈው አመት ላይ ማለት ነው ጥምቀት በዓል ላይ ማለት ነው ተቀዳሚ ሙፍቲ የተባሉ ሰዎች ሁሉ ጥምቀት በዓል ላይ ቁጭ ብለው የተባበሩት መንግስታት ዩኔስኮ ላይ ለማስገባት ቁጭ ብለዋል።
በጣም ይቅርታ በጣም አፍወን ኢንሻአላህ ስሜታዊ ሳንሆን መፍትሄ የምንለውን ብናስቀምጥ።
ለአክሱም ወይም ለላሊበላ ሙስሊሞች
ጀዛከላህ ኸይር ወንድማችን፣ በጣም ይቅርታ።
መፍትሄ የሚለውን ሰላማዊ ትግላችንን እንደ ድሮ መጀመር አለብን። አብዱራሂም ወደ ታች መውረድ አለበት።
መርሐባ ኢንሻአላህ ጀዛከላህ ኸይር።
የመንግስት ጣልቃ ገብነትም ሊኖር አይገባውም። ለሞጣ መስጊድ ወይንም ደግሞ አማራ ክልል ላይ ለሚደረገው ነገር ሁሉ ምንም አይነት እንትንነት የላቸውም። በቃ ምክንያቱ የደረሰብኝም ነገር ስላለ ነው። እኔ ብቻ ሳይሆን እዚህ ከሚሴ ላይ ብዙ የተፈጸመ ነገር አለ
መርሐባ ኢንሻአላህ ጀዛከላህ ወንድማችን።
እና እንገናኛለን። አንድ ቀን አንድነትና የሰደቃ ፕሮግራም ላይ አብረን ነው ያልነው። ያ ነገር ገባ።
መርሐባ ኢንሻአላህ።
የመንግስት ጣልቃ ገብነት ሳይኖር ሰላማዊ ትግላችንን መቀጠል አለብን። ከላይ ወደ ታች መውረድ አለበት እና ኮሚቴዎቹም ራሳቸው የታሰሩበት እናንተን ያሉትን የተደበደቡበትን ያን ትግል እንደገና አሁን ዱንያ ለማጣጣም ችላ ብለው ትተውታል።
መልካም ኢንሻአላህ ጀዛከላህ ኸይር ወንድማችን ኢንሻአላህ ጀዛከላህ ኸይር።
እና አሰላሙ አለይኩም ወንድሜ፣ በጣም እንወድሃለን። አላህ ይጨምርልህ፣ አላህ ይጨምርልህ።
መርሐባ ኢንሻአላህ። ክቡራና ክቡራን ተመልካቾቻችን በተቻለ አቅም ስሜታዊ ላለመሆን ሞክሩ፣ ሐሳብ ላይ ትኩረት አድርጉ። ደዋይ ያለ ከኢትዮጵያ ሄሎ።
Hello፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ከየት አካባቢ ነው?
Hello፣ አዲስ አበባ።
መልካም ኢንሻአላህ ሐሳብህን ቀጥል።
እሺ፣ እስከዛሬ ዲናችንን ብሎ ሲዋጉ የነበሩ አሉ። ስንት በአወሊያ ድምጻችን ይሰማ ብሎ በአወሊያ ላይ ስንት በደል የደረሰባቸው አሉ። በመንግስታዊ አካሎች የተደበደቡ የተቆሰሉ ስንት አሉ። ዛሬ ግን እንደዚህ ሆነ ስታይ ምንድን ነው ለሌሎችስ የሌሎች ካፊሮችስ እንዴት አድርገው ነው የሚታዘቡን? እኛ አንድ ካልሆነ
መፍትሄው ምንድን ነው ትላለህ በአንተ በኩል?
እኔ በኩል መፍትሄ የምለው የኛ አንድነት ነው። እንግዲህ አንድነታችን ደግሞ የምንገልጸው በምንድን ነው? አከሌ አከሌ እንዲህ ነው ሳንባባል ያው ማለት ዑለሞቻችን አንድ ሆነው ዑለሞቻችን ስራዬ ነው ብለው በህብረት ተስማምተው ሲሰሩ ነው።
መልካም ኢንሻአላህ ጀዛከላህ ወንድማችን። ክቡራና ክቡራን ተመልካቾቻችን እስኪ ስትደውሉ በእናንተም በኩል ከህዝቡ ምን ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ። አብዱራሂም እንደምን አለ?
አልሐምዱሊላህ ረቢል ዓለሚን። ከየት አካባቢ ነው? ከኢትዮጵያ።
ጀዛኩሙላህ ኸይር። ከአዲስ አበባ ነው የምደውልልህ አብዱራሂም።
መልካም፣ መፍትሄው ምንድን ነው ትላለህ በአንተ በኩል? ከህዝቡስ ምን ይጠበቃል? እስኪ ደግሞ ከህዝቡ የሚጠበቀውንም እናውራ።
መፍትሄው እኔ የሚመስለኝ ዘጠኙ ኮሚቴዎች ተጠሪነታቸው ለጠቅላይ ሚኒስትሩ ነው። ምክንያቱም የመረጣቸው እሱ ስለሆነ ማለት ነው። ስለዚህ የሽግግር ምንድነው ቦርድ ብለው የመረጡ ሰዎች ስራ ሳይሰሩ ሲቀሩ በወቅቱ ማሳወቅ ነበረባቸው። አሁንም ለጠቅላይ ሚኒስትሩ አሳውቀው ወደ 17ቱ ኮሚቴ ተመልሶ ያ 17ቱ ኮሚቴ ስራ መስራት መቻል አለበት። የበለጠ ሁልጊዜ በለቅሶ እንዴት እንኖራለን እኛ? ሁልጊዜ በአቤቱታ የኢትዮጵያ ሕዝብ ለምን ይኖራል? አሁን እኮ ከዛም አልፎ የግለሰብ በደል የግለሰብ ግድያ ውስጥ ገብተናል። ማለት ሰው እየሞተብን ነው በየጊዜው። ሁልጊዜ አቤቱታ አቅራቢ ለምን እንሆናለን? እና ዘጠኙ ኮሚቴዎች ተመልሰው ወደ ስራ መምጣት አለባቸው። የመረጣቸው ጠቅላይ ሚኒስትሩ ነው። ለጠቅላይ ሚኒስትሩ አቅርበው ሀሳቡን መልስ የማይሰጣቸው ከሆነ በቀጥታ ለህዝቡ በመግለጫ መግለጫ መስጠት መቻል አለባቸው፣ ለህዝቡ ማለት ነው። በቃ ሁል ጊዜ አቤቱታ የምናቀርብ ከሆነ፣ ሁል ጊዜ ቤት ስራ የሚሰጠን ከሆነ ፖለቲከኞችም እጃቸውን እያስገቡበት ነገሮች ሁሉ እንዳልሆነ ይሆናል እና በጣም የምናከብራቸውን ሰዎች እያጣን ነው አሁን። ምክንያቱም ጥቅም መጥፎ ነው። እንኳን ሽማግሌ እንኳን የተለያየ ሰውና ብዙ ነገር ያበላሻል። ጥቅምና ስልጣን መጥፎ ነው። ስለዚህ እነዚህ ዘጠኝ ኮሚቴዎች ቦታውን ተቀብለው ምርጫ እንዲህ እስከሚካሄድ ድረስ መምራት መቻል አለባቸው። አለዛ ለህዝቡ ስልጣናቸውን ማስረከብ መቻል አለባቸው። ህዝቡ ከዛ በኋላ የሚፈልገውን ማድረግ ይችላል እንጂ ዘጠኙ ኮሚቴ መንግስት መረጠ፣ እነሱ ጊዜያዊ ቦርድ መረጡ፣ ጊዜያዊ ቦርድ ተብሎ 3 ዓመት ፈጀ። ይሄ ሁሉንም ሰው ችግር ውስጥ ያስገባል። የበለጠ ልዩነታችን እየሰፋ እንዲሄድ ነው የሆነው ይሄ ነገር። ስለዚህ ያንተን ምንድነው ልፋት በጣም አደንቃለሁ። አላህ አጅርህን ይክፈልህ። ግን ህዝቡ ተጠቃሚ አይደለም፣ የበለጠ ተጎጂ ነው የሆነው። ተጎጂ የሆነበት ምክንያት ደግሞ በተለይ
መልካም ኢንሻአላህ ጀዛከላህ ኸይር። እናመሰግናለን። ለሌሎች እድል እንድንሰጥ ኢንሻአላህ ሐሳብህ ደርሷል። ጀዛከላህ ኸይር።
መርሐባ ሽክራን ሽክራን መርሐባ ሰላም አለይኩም።
በጣም አፍታ ጠይቀሃለሁኝ። መርሐባ ኢንሻአላህ። ተመልካቾቻችን ደዋይ አለ ከኢትዮጵያ። ሄሎ፣ ሰላም አለይኩም።
ሰላም አለይኩም አብዱራሂም።
መርሐባ ኢንሻአላህ። ከኢትዮጵያ ደዋያችን ከየት አካባቢ ነው?
ወአለይኩም ሰላም ወረህመቱላህ።
ወአለይኩም ሰላም።
አዲስ አበባ።
መርሐባ ኢንሻአላህ። ሀሳብን ቀጥል ኢንሻአላህ።
ኢብራሂም፣ እዚህ ዑለማ ምክር ቤት አካባቢ ያሉት ሰዎች እዛ ውስጥ ሁሉም ሳይሆኑ የተወሰኑት ናቸው ችግር እየፈጠሩ ያሉት። ከጀርባ ሌላ የራሳቸውን ቡድን አዘጋጅተውና አሁን ከኔ ቀድሞ ያለው አድማጭ እንዳለው ከጀርባ ያለው እንትን ያው እንግዲህ እንደ ማሳሰቢያ ይሰማ ከሆነ ይስማ፣ ከጀርባ እጁን ያንሳ። አሁንም ሌላው የዑለማ ምክር ቤት ውስጥ እነዚህኞቹ ጫና እየተደረገባቸው ዝም ብለው አብረው ለምሳሌ ቦርዱ ይታገድ የሚለውን እንኳን ለመወሰን አጀንዳውን ማቅረብ መወያየት አልነበረባቸውም። ከተወያዩም ደግሞ በምን በለጧቸው? በእጅ ብልጫ ቀድመው ውጭ ወስነው መጥተው ተጎትቶ የመጣው አንድ አባልና ዶክተር ጀይላን ገለታ ወደዛኛው ቡድን በመሄዳቸው ምክንያት በድምጽ ተበለጡ። ለአጀንዳ መቅረብ አልነበረበት። ስለዚህ እነዚህ ሰዎች ተለይተው ተጽዕኖ ተደርጎብን ጫና ተደርጎብን ነው ብለው ድምጻቸውን ማሰማት መቻል አለባቸው። ተቃውሟቸውን አቋም መግለጫ መውሰድ መቻል አለባቸው ባይ ነኝ። እና ሌላኛው ባዷቸውን ማስቀረት የሚባል ነገር አለ። ህዝቡ ይነሳ። ቀድሞ የተናገረ ሌላ ወንድማችን ደግሞ የዓለም አቀፍ ሚዲያዎች፣ የሀገር ውስጥ ሚዲያዎች፣ እነዚህ social media እና mainstream ሚዲያዎች በሙሉ በዚህ ላይ መስራት መቻል አለባቸው። የድምጻችን ይሰማ እንቅስቃሴ እንደገና ብቅ ብሎ በእነዚህ ሰዎች ላይ ጫና ማድረግ ከተቻለ መንግስትም ምን ነው ሊለን አልቻለም። ሰላም ሚኒስቴር ጉዳዩን ያውቃል። ልዑክ ልኮ ራሱ ውስጡን አጣርቷል። ጠቅላይ ሚኒስትርም ቢሆን ማስጠንቀቂያ ሰጥቷል። እስከዚህ ጊዜ ድረስ ምረጡ የሚል ነገር አድርጓል። ሆኖም ግን በሌላ በተለያዩ ምክንያቶች busy በመሆኑ እኛ ውስጥ ጣልቃ ገብቶ ሊያስፈጽምልን አልቻለም። እኛው ነን ማስፈጸም ያለብን፣ እኛው ነን መጋፈጥ ያለብንና ህዝቡ ትኩረት እንዲሰጠው ዝም እንዳይል እላለሁኝ።
መልካም ኢንሻአላህ። መርሐባ ጀዛከላህ ኸይር፣ እናመሰግናለን በጣም።
ጀዛከላ ኸይር። ሰላም አለይኩም ወረህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ደዋይ አለ አሁን ደግሞ ከጀርመን። Hello ሰላም አለይኩም።
ወአለይኩም ሰላም አብድሬ።
መልካም፣ የተለየ ጥያቄ ላቅርብልህ ለአንተ። ከሀገር ማዶ ነው ያለው አንተ። ከሀገር ማዶ ያሉ የሙስሊም community ዎች ምን ይጠበቅባቸዋል ይህ በዚህ ጉዳይ ላይ የሚለውን እስኪ ጥያቄ ላቅርብልህና ከእሱ ጋር አያይዘህ ደግሞ አንተ ሀሳብን ትቀጥላለህ ኢንሻአላህ።
እኔ ያው ሀሳቤን የምገልጸው ከሀገር ውጭ ያሉት እኛ ወንድሞች ተሰብስበን ይህን ስራ የነሱን የነዚህ 17ቱ ኮሚቴዎቻችን ምን አይነት ተደራጅተን የነሱን ሀሳብ ወደኛ ጋር መጥቶ የኛን ሀሳብ ደግሞ ወደ እነሱ ጋር ሂዶ ተጨምቆ ለኡማው የሚጠቅመው ነገር መሰራት አለበት ነው የምለው። የህዝቡን ድምፅ ተሰምቶ ይሄንን ነው የምለው። በአገር በመጅሊስ ጉዳይ ደግሞ በመጅሊሱ ጉዳይ ደግሞ አሁን ምንም ነገር የለም። የመጀመሪያ 17 ኮሚቴዎች በመጀመሪያ ስራቸው መመለስ አለባቸው። አለበለዛ እኛ ኡማዎች እንዳለ ኡማው የመጀመሪያ ህይወቱ መመለሱ አይቀርም። ይሄንን ነው የምለው። አሁንም ኮሚቴዎቻችን ተመልሰው ወደ ስራቸው ይግቡ ነው በቃ። የማንንም እጅ መስጠት አያስፈልግም። ከዚህ በላይ ዑለሞችን ከሞቱብን፣ ደረሳዎች ከሞቱብን፣ መስጊዳችን ደግሞ ከተቃጠለ ከዚህ በላይ ድፍረት የለም። ካሁን በኋላ የመጀመሪያ ህይወታቸው መስዋዕት የከፈሉበትን ነገር መንግስት እድሉ ሰጥቷቸው እድሉ ደግሞ እነሱ ዑለሞች ይጠቀሙበታል ብለው አሳልፈው ሰጡ። አሁን ደግሞ ነገሩ እንዳልሆነ ሆነ። አሁንም ቀኑ አልረፈደም። አሁን ወደ ስራቸው መግባት አለባቸው ነው የምለው።
መልካም፣ እጅግ አድርገን እናመሰግናለን።
አመሰግናለሁ።
ጀዛከላህ ኸይር። ወያክ ደዋይ አለ ከኢትዮጵያ። Hello።
ሰላም አለይኩም አብዱሬ፣
መልካም፣ ከኢትዮጵያ ደዋያችን ወአለይኩም ሰላም ወራህመቱላሂ ወበረካቱ። ከየት አካባቢ ነው?
ከአዲስ አበባ ነው የምደውልልህ አብዱዬ። አማን ናችሁ? ሁሉ ሰላም
አልሐምዱሊላህ ረቢል ዓለሚን ጀዛከላህ። እናንተ እንዴት ናችሁ? መርሐባ ኢንሻአላህ ሀሳብን ቀጥል።
ወያከላ አልሐምዱሊላህ። አንድ ሁለት ሀሳብ አብዱዬ፣ ምን ይታየኛል መሰለ፣ ወላሂ ስንት ስቃይና ስንት እንግልት የታየበት ትግል፣ ድምጻችን ሲሰማ ትግል፣ ስንቱ አካል ጎደሎ ሆኖ፣ ስንቱ ከቤተሰቡ ተለይቶ እስር ቤት እየተሰቃየ still now አካል ጉዳተኛ ሆኖ ያለፈለትን ትግል በእንዲህ መልኩ አይደለም መጣል ያለብን፣ በእንዲህ መልኩ አይደለም መተውም ያለብን።
እና ማለት ይሄ መፍትሄ አፈላላጊ ኮሚቴዎች እንደው ዞር ብለው ቢያዩት እንደው ካላስቸገርናቸው አሁንም እነሱም እስቲ የመጅሊስ ጉዳይ በምንድን ነው ሁኔታ ያለው ምንድን ነው ያለው ብለው ወደኋላ ዞር ብለው ቢያዩት የተሻለ ነው ብዬ ነው የማምነው። አንድ ሁለት ደግሞ ለመጅሊስ ሰዎች ምናልባት የሚሰሙም ከሆነ እንደው አላህን ፍሩ። ገንዘብ ከሆነ መጅሊስ ላይ ያለውን ገንዘብ ሙሉ ለሙሉ ውሰዱት፣ በቃ ውሰዱትና መጅሊሳችንን ልቀቁልን፣ ልቀቁልን። ደህና የተማረ ሰው፣ አላህ የሚፈራ ሰው፣ ለኡማው የሚለፋው ሰው ይልፋበት። ገንዘቡን ሁሉንም ውሰዱት። በቃ የተማረ ሰው ለዲኑ የሚቆረቆር ሰው እዛች ቦታ ላይ ይሁን። እንደው አላህ እንፍራ እላለሁ። አብዱሬ አላህ አንተንም አላህ ያቆየህ ኢንሻአላህ። ወያከ አላህ።
አሚን። ጀዛከላህ ኸይር ኢንሻአላህ።
ሰላም አለይኩም ወራህመቱላህ።
ደዋይ አለ ከኢትዮጵያ። Hello hello፣ ሰላም አለይኩም።
Hello፣ ወሰላም ወራህመቱላህ።
ሰላም አለይኩም። መልካም፣ ከኢትዮጵያ ደዋያችን ከየት አካባቢ ነው?
ከአዲስ አበባ ከአብነት አካባቢ።
መልካም ኢንሻአላህ ሀሳብን ቀጥል ወንድማችን።
አብዱራሂም፣ የምታደርገው ነገር በጣም ደስ የሚል ነው። በጣም ጥሩ ነገር እያደረግክ ነው። እዚህ ላይ ግን እኔ አንድ የተለየ ሀሳብ አለኝ።
መልካም
ምን መሰለክ ሀሳቤ፣ እኛ በመጅሊስ ዙሪያ ተጠልፈን ከፊታችን ትልቅ ትልቅ ነገር አለ። ከፊታችን የሚጠብቀን አገር አቀፍ ምርጫ አለ። ሁሌም ነገም እኛውን ምን ልንሆን ነው? ጠባቂ ልንሆን ነው። ምርጫው ላይ ህዝባችን ምርጫው ላይ መሳተፍም፣ ምርጫ ካርድ መውሰድ፣ መሳተፍ፣ መምረጥ፣ መመረጥ የሚለውን ነገር ንቃተ ህሊና ማዳበር አለብን። የሚሆነንን ፓርቲ ከማቋቋም አልፎ የሚሆነንን ፓርቲ ጋር እንኳን ተጠግተን የምንሆንበትን ነገር ንቃተ ህሊና መፈጠር መቻል አለበት።
መልካም ኢንሻአላህ በምርጫ ጉዳይም ፕሮግራም ስሩ የሚል ሀሳብ ነው ያለ።
Hello፣
ኢንሻአላህ እንሰራለን። ሀሳብን ተቀብለናል።
የመጅሊሱንም ጉዳይ በሚገባ በዚሁ በተለይ እነዚህ 17 ኮሚቴው ላይ 9 ኮሚቴው ላይ በደንብ በሚገባ ተሰርቶ ያ ነገር ወደ መሬት እንዲወርድ፣ ወደ መሬት ሲወርድ ሁላችንም የምንፈልገው ነገር እናገኛለን። በዚህ ላይ ደግሞ አንተን አላህ እድሜህን ያርዝምልህ። እኔ ምን እንደምልህ አላውቅም። እናቶቻችን እንዴት እንደ አንድ ላይ ለእናንተ ዱዓ እንደሚያደርጉ።
ጀዛከላህ ኸይር ወንድማችን ኢንሻአላህ።
እሺ፣ አመሰግናለሁ።
መርሐባ ኢንሻአላህ ሌሎችም እድል እንስጥ። ጀዛከላህ ኸይር ለሀሳብ እናመሰግናለን።
እሺ።
መርሐባ ወንድማችን። ክቡራና ክቡራን ተመልካቾቻችን ያው ለሌሎችም እድል ለመስጠት ነው። መሀል ላይ ጢው ጢው የሚለው ድምጽ ይሰማችኋል መቼም እርግጠኛ ነኝ። ቴሌግራሞች በፍጹም መደወል አልቻሉም። በነገራችን ላይ ከኢትዮጵያ የሚደውሉ ደዋዮች በሙሉ በቀጥታ ነው ካርድ እየሞሉ እየደወሉ ያሉት። Hello ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱህ።
መርሐባ። ከኢትዮጵያ ደዋያችን ከየት አካባቢ ነው?
ወንድሜ አብዱራሂም
መርሐባ ወንድማችን
በጣም እንወድሃለን። ሐሰን አሊ ዩሱፍ እባላለሁ።
ከየት አካባቢ ነው? ኔትወርክ ተቋረጠበት መሰለኝ። ሌላ ደዋይ አለ። Hello ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አብዱራሂም፣
መርሐባ። ከኢትዮጵያ ደዋያችን ከየት አካባቢ ነው?
አዎ ከጨፋ ሮቢት ነው የደወልኩት።
ከጨፋ ሮቢት። መርሐባ ኢንሻአላህ ሀሳብ ቀጥል።
እኔ መፍትሄ ወደ መፍትሄ ነው የሚሄደው። መፍትሄው ምንድን ነው ካልከኝ ችግሩ የታወቀ ነው። ሙናፊቆች ወደፊትም በፊትም አልፈዋል፣ ወደፊትም ይኖራሉ። መፍትሄው ምንድን ነው? በአንድ ወቅት ኡስታዝ አቡበከር አህመድ እጃችሁን አንሱልን፣ እጃችሁ ከብዶናል ያለው ንግግር አስታውሰዋለሁ። ምንድን ነው እሱም? የመንግስት እጅ ነው። ያ እጅ አሁንም ቀጥሏል። በእርግጠኝነት እነዚህ ሙናፊቆች ከእነሱ ጀርባ ያለው እጅ መነሳት አለበት። የመንግስት እጅ
መልካም ኢንሻአላህ በተቻለ አቅም ኢንሻአላህ ሙናፊቅ የሚለውን ቃል ባንጠቀመው። ጀዛከላህ ኸይር ሹክረን። ሀሳብን መፍትሄ የምትለውን ቀጥል። ነገር ግን አንዳንድ ቃላት ላይ ጥንቃቄ እናድርግ ኢንሻአላህ።
ወደ መፍትሄው ስንገባ
መፍትሄ የምትለውን ሀሳብ መቀጠል ትችላለህ ኢንሻአላህ። ሹክረን።
ወደ መፍትሄው ስንገባ መፍትሄው መንግስት እጁን ያንሳልን። በቃ ስውሩ እጅ ይነሳ። ምክንያቱም 50% ሙስሊም ተቋም እንዳይኖረው የሚያደርጉ ስውር እጆች ከተነሱ ትክክለኛ ሰዎች ወደ ትክክለኛ ቦታ ይመጣሉ። ይሄ ነው መፍትሄው።
መርሐባ ኢንሻአላህ ጀዛከላህ ኸይር ወንድማችን።
መንግስት ችግሩን ያንሳልን፣ ኃላፊነት ይቀበል፣ ኃላፊነት ይውሰድና ራሱ መንግስት እጁን ያንሳልን።
መልካም ጀዛከላህ ኸይር። ክቡራና ክቡራን ተመልካቾቻችን በተቻለ አቅም ኢንሻአላህ ስሜታዊ ላለመሆን እንሞክር። ጅምላ ፍረጃዎችን በጣም ጥንቃቄ እናድርግ። ስሜታችሁ ይገባናል። ከመጅሊስ ጋር ተያይዞ የሰው ስሜት ምን ያህል እንደሚያስቆጣው እንረዳለን፣ እናውቃለን። በተቻለን አቅም ግን ስሜታችንን ገታ ለማድረግ እንሞክር። መስመር እንዳናልፍ፣ ድንበር እንዳንጥስ።
ኢንሻአላህ ጥንቃቄ እናድርግ። ኢንሻአላህ ጀዛከላህ ኸይር። ስሜታችሁ ይገባኛል። ነገር ግን በተቻለ አቅም ስሜታዊ ሳንሆን መፍትሄ የምንለውን ሀሳብ እናስቀምጥ። ቀደም ያለው ወንድማችን የመንግስት ጣልቃ ገብነት አለ፣ ዛሬም ረጃጅም እጆች በመጅሊስ ዙሪያ አሉ የሚል እምነት ነው ያለን። ትከሻችን ከብዶናል ተብሎ ከዚህ በፊት እንደተነገረው አሁንም መጅሊስ እጁን ረዥም እጁን አስገብቶ ይሆናልና ይህንን እጁን ይሰብስብ የሚል አቋም ነው ያለው። በመጅሊስ ጉዳይ ላይ የተለያየ ፍላጎት ያላቸው አካላቶች ከሁሉም ቡድኖች ይኖራሉ። ይህንን ማወቅና መረዳት ያስፈልጋል። ይህን በተመለከተ ምናልባት በቀጣይ ጊዜ የምናቀርባቸው ፕሮግራሞችም ይኖራሉ። ይህንን በደንብ ማስመር ያስፈልጋል። ክቡራንና ክቡራን ተመልካቾቻችን ቀደም ሲል ስትከታተሉት የነበረው የተመልካቾችን ሀሳብና አስተያየት ነው። የተመልካቾቻችን ሀሳብና አስተያየት የሚዲያውን አቋም የሚወክል አይደለም። እንግዲህ ሙስሊሙ ማህበረሰብ ፕሮግራሞቹን እየተከታተለ የሚሰማውን ስሜት እየገለጸ ነው የሚገኘው። እንግዲህ ይህ ሁሉ ቁጣ በሌላ የመጣ ሳይሆን ሙስሊሙ ማህበረሰብ የሚፈልገው የዘመናት ህልም ምኞት አለው። በጣም በርካታ ስራዎች እንዲሰሩ ይፈለጋል ከመጅሊስ ጋር ተያይዞ። እንደሚታወቀው ሚያዝያ 23 ላይ የመጅሊሱ ረቂቅ አዋጅ ላይ መጅሊሱ በዋነኛነት ሊሰራቸው ሊተገብራቸው ይገባል ተብለው ከተቀመጡ ነጥቦች መካከል የተወሰኑትን ማጠቃለያ እናደርጋለን ኢንሻአላህ። በዚህ በመጅሊሱ አዋጅ ውስጥ ሚያዝያ 23 ተገበራሉ ከተባለው ረቂቅ አዋጅ መካከል ለሙስሊሙ ማህበረሰብ መሰራት አለባቸው፣ መጅሊስ በዋነኛነት ሊሰራቸው ይገባል ተብለው የተቀመጡ ነገር ግን እስካሁን ድረስ በምንም አይነት መልኩ ተግባራዊ ያልተደረጉ ብዙ ነጥቦች አሉ። በ6 ወር ውስጥ ቋሚ መጅሊሱን ካደራጁ በኋላ ሊሰሯቸው ይገባል ተብሎ ከተቀመጡ መካከል በተወሰኑ አንቀጾች መካከል የተቀመጡትን የተወሰኑ ነጥቦችን ለዛሬ ማሳረጊያ አደርጋለሁኝ። በዚህ ህገ መጅሊስ ረቂቁ ላይ ከተቀመጡት መካከል የተለያዩ አንቀጾች አሉት። በጣም በርካታ ከ80 ገጽ በላይ ነው ያለው። የመጅሊሱ ዋና ዓላማና ተልእኮ ምንድነው ተብሎ ከተዘረዘሩት መካከል በአንቀጽ 12 የተቀመጡ የተወሰኑ ነጥቦችን ለማየት እንሞክር። ከነዚህ መካከል በ11ኝነት ደረጃ ላይ የተቀመጠው የወጣቶች፣ የሴቶች፣ የምሁራን፣ የነጋዴዎችን የመሳሰሉ ማህበራት እንዲቋቋሙ ማገዝ፣ አቅም ግንባታ ስራ መስራት፣ ለኢስላማዊ የበጎ አድራጎት ድርጅቶች ድጋፍ መስጠት፣ ማስተዳደር ይላል። 12ኛ የሙስሊሙ ማህበረሰብ ሊያገለግል የሚችል የቀብር ቦታ ማዘጋጀትና አገልግሎት መስጠት። 14ኛ ዘካ ማሰባሰብ፣ በወጉ ማስተዳደርና ፍትሃዊ ክፍፍል ማድረግ፣ ወላጅ አልባ ህጻናትን፣ ለችግር ተጋላጭ ልጆችን፣ አረጋውያንን፣ ባላቸው የሞተባቸውን ሴቶች፣ ጉዳተኞችን፣ ልዩ ትኩረት የሚሹ ማህበረሰቦችን መደገፍ ይላል። 15ኛ ኢስላማዊ ሴቶችን መሰረት ያደረገ የኢኮኖሚ ስርዓት እንዲመሰረት ምቹ ሁኔታዎች እንዲፈጠሩ ጥረት በማድረግ ሙስሊሞችን በሀገሪቱ ኢኮኖሚ ልማት በእኩልነት መሳተፋቸውን ማረጋገጥ ይላል። እውን እነዚህን ሁሉ ለማረጋገጥ መጅሊሱ ምን ስራ እየሰራ ነው ስንል ባዶ ሆኖ እናገኘዋለን። የሙስሊሙ ማህበረሰብ እንኳን ተጣልቶ ተስማምቶ እንኳን የሚሰራቸው የቤት ስራዎች በቀላሉ የሚያልቁ አይደሉም። በገጠር የሚገኙ ዑለሞቻችን በጣም በርካታ ድጋፍ ያስፈልጋቸዋል። በርካቶች ደረሶቻቸው በችግር በረሃብ ነው የሚንገላቱት። ዛሬው ድረስ በደረሰን መረጃ እነዛ በቀደም ጥቃት የደረሰባቸው እስቴ አጎራባች ባለችው ወረዳ የተረፉ ደረሶች ለህይወታቸው ሰግተው ነው ያሉት። የተወሰኑት ሸሽተው ወደ ሌላ ቦታ ሂደዋል። እነሱን ሀሩን ሚዲያ አግኝቶ አነጋግሯቸዋል። ይህንን ፕሮግራም በቅርቡ በልዩ ዶክመንታሪ የምታቀርቡት የምትከታተሉት ነው። የቆሰለው የተረፈው ደረሳም እንደዚሁ በቤቱ ተኝቶ ነው ያለው። እነዚህ ደረሶች የት ደረሳችሁ፣ ማን ጉዳት አደረሰባችሁ ብሎ የጠየቃቸው አካል የለም። በቅርቡ እነሱን ለመጠየቅ እንዳያደረሰውን ነገር ከተወሰኑ ሰዎች መጅሊስ አካባቢ ግንኙነት ያላቸው ሰዎች ወደ ባህር ዳር ሂደው በክልሉ መስተዳደር ፍቃድ ሊሰጣቸው ባለመቻሉ ሊመለሱ ችለዋል። ምን ደረሰባችሁ ጉዳታቸው በጃራ ገዶ ተብሎ የጠየቃቸው የለም። የሙስሊሞች ንብረት ወድሞ፣ ደረሳ በግፍ ተገድሎ፣ ዒልም ፈላጊ ልጅ ደህንነት አጥቶ፣ ደረሶቹም ከዛ ከአካባቢው ግማሾቹም ተሰደው ነው ያሉት። ስለዚህ ለዑለሞቻችን እንወዳቸዋለን፣ እናከብራቸዋለን። ነገር ግን ይህ የኃላፊነት ቦታ ትልቅ ቁም ነገር የሚጠይቅና ለሙስሊሞች መብት ብሎም ለልማት ስራዎች በርካታ ስራዎችን መስራት እንዳለባቸው እናምናለን። ይህንን ኃላፊነት ለመወጣት ደግሞ ነገ ከአላህም ዘንድ የሚያስጠይቅ ነው። ዑለሞቻችንን በጣም ይህ አደረጃጀቱ ከተስተካከለ ለዑለማው የራሱ መዋቅር የተደራጀ አለ፣ ለወጣቱ የተዘጋጀ አለ፣ ለባለሙያው የተዘጋጀ አለ። ይህን ሁሉ ለሴቶች አደረጃጀት አለ። ይህ ሁሉ ተግባራዊ ከሆነ የኢትዮጵያ ሙስሊሞች ከለቅሶ ከሀዘን ወጥተው በልማት በችግር በአክፍሮተ ኃይላት ዛሬ በእርዳታ በሚሽነሪዎች ብዙ ስራ እየሰሩ ነው ያሉት። ጠንካራ መጅሊስ ቢኖረው ሙስሊሙ ማህበረሰብ ዘካ ለሚገባቸው ሰዎች በአግባቡ እንዲያወጡ ባለሀብቶችን ማስተባበር ይቻላል። ዳዕዋውን እያደረጉ በመጅሊሱ ፍትሃዊ አስተዳደር ደግሞ በይተልማል የሙስሊሞች ኑሯቸው ከበይተልማል ለተቸገሩ ሰዎች በርካታ ድጋፍና እርዳታ ማግኘት ይቻላል። ስርዓታዊ መዋቅርን መዘርጋት ይቻላል። ደቡብ አፍሪካ ውስጥ የሙስሊሞች ቁጥራቸው እጅግ አነስተኛ ነው። ነገር ግን ጠንካራ ተቋም ስላላቸው ያላቸው የዲን ማዕከል እጅግ ብዛቱ፣ አይነቱ፣ ስፋቱ ወደር የሌለው ነው። ሙስሊሞች መብታቸው እጅግ የተከበረ ነው። ቀና ብሎ የሚመለከታቸው የለም። በኢኮኖሚ ጠንካራ በመሆናቸው በሀገሪቱ ስርዓት ውስጥ ባላቸው ተጽዕኖ የተነሳ ሙስሊሞች እጅጉን ይከበራሉ፣ እጅጉን ይታፈራሉ። መብቶቻቸው ተጠብቀው ነው የሚኖሩት። ዳዕዋውን በነጻነት የሚካሄድበት ነው። የኢትዮጵያ ሙስሊሞች ቁጥራቸው ብዙ ነው። ጠንካራ መዋቅር ተቋም ስለሌላቸው ግን ዛሬም የደህንነታቸው ዋስትና የላቸውም። ለቅሷቸውን እንኳን በአግባቡ የሚያጽናናቸው የለም። ጠንካራ ተቋም ቢኖረን ለዑለማዎችም፣ ለዳዒዎችም፣ ለደረሳዎችም፣ ለተማሪዎችም፣ ለሴቶችም፣ ለወንዶችም፣ ለወጣቶችም፣ ለአዛውንቶችም፣ ለአይታሞችም፣ ወላጅ ልጆቻቸውን በጥሩ ስነ ምግባር ማሳደግ ለሚሹም ትልቅ አስተዋጽኦ ይኖረዋል። ዑለሞቻችንን እጅግ በክብር፣ ዑለሞቻችንን እጅግ በፍቅር ኃላፊነታቸውን እንዲወጡ ማድረግ ይገባናል እንላለን። አንዳንዶች በእነሱ ዙሪያ ሆነው የግል ጥቅማቸውን ለማሳደድ በቀድሞ መጅሊስም ተጠቃሚ የነበሩ በጣም በጣት የሚቆጠሩ ጥቂት ግለሰቦች እነዚህን አንዳንድ ዑለሞችን እያሳሳቱ ይህንን ያደርጋሉ። ቀደም ሲል እንደሰማችሁት ዑለማዎች ስንል ከ26ቱ ውስጥ አብዛኛዎቹ ወደ ክፍለ ሀገር የሄዱ፣ ግማሾቹ በችግር ላይ ያሉ መሆናቸውንም ሰምታችኋልና 26ቱንም ዑለማ የሚወክል ስራ አይደለም እየተሰራ ያለው። 26ቱ በድጋሚ ሊሰበሰቡ ራሳቸውን ሊገመግሙ ይገባል የሚለውን ለማስተላለፍ እንወዳለን። በህገ መጅሊሱም በአመት ቢያንስ ሁለት ጊዜ እንኳን ጠቅላላ ጉባኤ ማድረግ እንዳለባቸው ይደነግጋልና የዛሬ ፕሮግራማችን አበቃ። በቀጣይ ጊዜ ሌሎች ዑለማዎቻችንም እናናግራለን፣ ቦርዶችንም እናናግራለን። ያን ስንጨርስ ደግሞ ለእነዚህን 26 ጠርተው ኃላፊነት እየሰጡ 9 ኮሚቴ አባላትንም ደውለን እናነጋግራለን። ጥያቄያችን ምላሽ እስክናገኝ ድረስ እንቀጥላለን። ፕሮግራማችንን የተከታተላችሁ እየደወላችሁ ሀሳብ አስተያየታችሁን ስለምታካፍሉን አክብሮታችን የላቀ ነው። መልካም ጊዜ ይሁንላችሁ። በዚሁ ተሰናበትን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ያደረገው የአፍጥር ምሽቱ በእምነቱ ተከታዮች ዘንድ እጅግ የተለየ ሆኗል።
ተሰማ ሰማያት ምድሩ ደመቀ በአብሮነታችን የቃል ኪዳናችን ብሩህ ነገር ማየት ከውስጣችን።